ዛሬ ትንሽ በርከት ያለ ሰው አለ። ክብር ለአምላካችን ይሁን። እስቲ እንዲሁ መጨባበጥም ባይቻል ወደ ኋላም ወደፊትም እንደምን ደህና ነህ ወይ መባባልን እስቲ እንጀምረው። እግዚአብሔር የተመሰገነ ይሁን። እዛም ያላችሁ እንደምን አላችሁ? ደህና ናችሁ ወይ? ክብር ለአምላካችን ይሁን። እንግዲህ ይሄ ዋዜማው ነው። እግዚአብሔር የተመሰገነ ይሁን። እግዚአብሔር መልካምን ዘመን እንደሚያመጣልን እርግጠኛ ነን። ክብር ለአምላካችን ይሁን። እንግዲህ ቀጥታ ወደ እግዚአብሔር ቃል እንሄዳለን። ምናልባት ግን ለመናገር ዛሬ የጌታ እራት እንካፈላለን። ይህንን መልእክት እንደጨረስን የቀጥታ ስርጭቱን እናቆማለን፣ መልእክቱን እንዳለቀ እና እዚህ ያለነው አብረን የጌታን እራት የምንወስድበት ጊዜ ይሆናል። ምናልባትም ደግሞ ካላንደር ያልወሰዳችሁ ዛሬ የመጣችሁ ወገኖች ካላችሁ መጨረሻ ላይ መውሰድ ትችላላችሁ። የአምላካችን የእግዚአብሔር ስም ብሩክ ይሁን። እሺ፣ ሁላችንም ከበረታን ቆመን አንደኛ ሳሙኤል ምዕራፍ 13ን እናወጣና የዛሬውን የመልእክት ክፍላችንን አንብበን ወደ ዛሬው የመልእክት ክፍላችን እንሄዳለን። ክብር ለአምላካችን ይሁን። ትንሽ ቁጥሮች ስለሆነ ጠቅላላ ሀሳቡን ባነበው መልካም ነው። ጌታ የተመሰገነ ይሁን። ፍልስጤማውያንም ከእስራኤል ጋር ተዋጉ። የእስራኤልም ሰዎች ከፍልስጤማውያን ፊት ሸሹ፣ ተዋግተውም በጊልቦ ተራራ ላይ ወደቁ። ፍልስጤማውያን ሳኦልን ልጆቹን በእግራቸው ተከትለው አባረሯቸው። ፍልስጤማውያን የሳኦልን ልጆች ዮናታንን፣ አሚናዳብን፣ ሚልኮሳንም ገደሉ። ሰልፉም በሳኦል ላይ ጠነከረ፣ ቀስተኞችንም አገኙት። እርሱም ከቀስተኞቹ የተነሳ እጅግ ተጨነቀ። ሳኦል ጋሻ ጃግሬውን እነዚህ ቆላፋን መጥተው እንዳይወጉኝና እንዳይሳለቁብኝ ሰይፍህን መዘህ ውጋኝ አለው። ጋሻ ጃግሬውም ግን እጅግ ፈርቶ ነበርና እንቢ አለ። ሳኦልም ሰይፉን ወስዶ በላዩ ወደቀ። ጋሻ ጃግሬውም ሳኦልን እንደ ሞተ ባየ ጊዜ እርሱ ደግሞ በሰይፉ ላይ ወደቀ፣ ከእርሱም ጋር ሞተ። በዚያም ቀን ሳኦል ሦስቱንም ልጆች ጋሻ ጃግሬውንም ሰዎቹን ሁሉ በአንድ ላይ ሞቱ። በሸለቆውም ማዶና በዮርዳኖስ ማዶ የነበሩት እስራኤላውያን የእስራኤል ሰዎች እንደሸሹ ሳኦልና ልጆቹ እንደሞቱ ባዩ ጊዜ ከተሞቹን ለቀው ሸሹ። ፍልስጤማውያንም መጥተው ተቀመጡባቸው። በማግስቱም ፍልስጤማውያን የሞቱትን ለመግፈፍ በመጡ ጊዜ ሳኦል ሦስት ልጆቹ በጊልቦ ተራራ ላይ ወድቀው አገኟቸው። የሳኦልንም ራስ ቆርጠው የጦር ዕቃውንም ገፈው ለጣዖት መቅደስ ለሕዝቡም የምሥራች ይሰጥ ዘንድ ወደ ፍልስጤማውያን አገር ሁሉ ሰደዱ። የጦር ዕቃውንም በአስታሮት መቅደስ ውስጥ አኖሩት። ሬሳውንም በቤትሳን ቅጥር ላይ አንጠለጠሉት። ፍልስጤማውያን በሳኦል ላይ ያደረጉት የኢያቢስ ገለዓድ ሰዎች በሰሙ ጊዜ ጀግኖች ሰዎች ሁሉ ተነስተው ሌሊቱን ሁሉ ሄዱ። የሳኦልንም ሬሳ የልጆቹንም ሬሳ ከቤትሳን ቅጥር ላይ አወረዱ። ወደ አቢሳም መጡ፣ በዚያም አቃጠሉት። አጥንታቸውንም ወሰዱ፣ በአቢሳም ባለው በአጣጡ ዛፍ በታች ቀበሩት። 7 ቀንም ጾሙ ይላል። ዘላለማዊና ጻድቅ የሆንክ የሰራዊት ጌታ እግዚአብሔር ሆይ፣ ስለዚህ ሰዓት፣ ስለዚህ ጊዜ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም እናመሰግንሃለን። ስለነበረን የአምልኮ ጊዜ ስምህ ይባረክ። ጌታ ሆይ፣ እንደገና ደግሞ ዛሬ በዚህ መልክ ስለሰበሰብከን ተመስገን። ጌታ ሆይ፣ ይህን ቅዱስ ቃል ባርክልን። በዚህ ውስጥ ለሕይወታችን የሚሆን ነገርን ተናገረን። እግዚአብሔር አምላክ ሆይ፣ በመገኘት በመካከላችን ስላለ ስምህ ይባረክ። ይህን ቃል ባርክ። እያንዳንዳችን ጌታ ሆይ እንደሚገባን ለውስጣችን ተናገረን። የሚጠቅመን የምንኖርበትን እግዚአብሔር አምላክ ሆይ፣ እግዚአብሔር አምላክ ሆይ የሕይወት መመሪያ ስጠን። ስለ ሁሉም ነገር ተመስገን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። እንቀመጣለን። ጌታ የተመሰገነ ይሁን። ዛሬ አርዕስት አድርጌ የሰጠሁት በዚህ በአንደኛ ሳሙኤል ምዕራፍ 31 ላይ አጨራረሳችን የምርጫና የውሳኔያችን ውጤት ነው በሚል ነው። አጨራረሳችን የምርጫና የውሳኔያችን ውጤት ነው ወይም ድምር ነው። ይህንን በዚህ አርዕስት አድርጌ ነው የሰጠሁትና ሐሳቡን እናገራለሁ። እግዚአብሔር አምላክ የተመሰገነ ይሁን። እንግዲህ ይህንን መጽሐፍ ዛሬ 16ኛውን ክፍል ነው የምናየው።
በጣም ብዙ አድርጎ መናገር ይቻላል በዚህ ክፍል ውስጥ። ነገር ግን ዋና ዋና አንኳር ሀሳቦቹን ዛሬ እየተነጋገርን እዚህ ደርሰናል። እዚህ ክፍል ላይ የምንመለከተው የሳኦልን የመጨረሻ ነገር ነው። በዚህ የሳኦልን የመጨረሻ ነገር መራራ መጨረሻ እንደሆነ ሳኦል በዚህ ክፍል ውስጥ ያለው እናያለን። በዳዊት ሕይወት ምናልባትም እያየን ያለነው ነገር ከሳኦል ሕይወት ጋር ያላቸውን ዝምድና ብዙ እየተነጋገርን መጥተናል። በዚህ በአንደኛ ሳሙኤል መጽሐፍ ላይ ምናልባትም እንዲሁ በትልቁ ብንመለከተው ከምዕራፍ 1 እስከ ምዕራፍ 8 ድረስ ያለው የነቢዩ ሳሙኤልን ታሪክ ነው የምንመለከተው። ከምዕራፍ 9 ደግሞ እስከ ምዕራፍ 15 ድረስ ደግሞ ስንመለከት የንጉሥ ሳኦልን መነሳትንና እንደገና መውደቅን ታሪክ ነው በአጠቃላይ የምንመለከተው። ከምዕራፍ 16 እስከ ምዕራፍ 31 ድረስ ደግሞ ስንመለከት የዳዊትና የሳኦልን ታሪክ እንመለከታለን። በእነዚህ ምዕራፎች ላይ ዛሬ ይሄ የመጨረሻው የዳዊትና የሳኦልን ታሪክ የመጨረሻውን ሐሳብ ነው የምንመለከተው። የሳኦልንም ታሪክ መደምደሚያ ሐሳብ እዚህ ክፍል ላይ እንመለከታለን። በእነዚህ ምዕራፎች ውስጥ የእስራኤልን ንጉሥ በተመለከተ የዳዊት መነሳት፣ እንደገና ወደ ንጉሥ ሳኦል የንጉሥ ሳኦል ውድቀትን እያየን እንደመጣን እናያለን። ንጉሥ ሳኦል የውድቀቱ ዋና ነገር ምንድን ነው ብለን ባለፉት ጊዜያት ሁሉ ስንመለከት አለመታዘዙ እንደሆነ እንመለከታለን። በዚህ ምክንያት እግዚአብሔር ምን ሲያደርገው እንመለከታለን? መንግስቱን ከሳኦል ወስዶ ለዳዊት እንደሰጠው ባለፉት ጊዜያቶች ውስጥ ተመልክተናል። ስለዚህ ዛሬ ይሄ የማጠቃለያው ሐሳብ እንዴት አድርጎ እንደተወሰደ ወይም የሳኦልን መጨረሻ ምን እንደሆነ እንመለከታለን። ስለ መጨረሻ ነገር ስናስብ ሁላችንም መጨረሻችን እንዲያምርልን እንፈልጋለን። እንዲሁም እኔ አያቴ ብዙ ጊዜ የምትለው ነገር አለ። መጨረሻዬን አሳምርልኝ የምትለው ነገር አለ። እና እውነት ነው። ይሄ በጣም አስፈላጊ ነገር ነው። ብዙ ሰዎች ብዙ ነገርን ይጀምራሉ፣ ግን አጨራረስን በተመለከተ ደግሞ መልካም ካልሆነ በጣም የሚያሳዝን ነው የሚሆነው። ስለዚህ የጀመርናቸው መልካም ነገሮች በመልካም ደግሞ እንድንጨርሳቸው እግዚአብሔር ይርዳን። ይሄ በጣም በጣም አስፈላጊ ነገር ነው። ሁላችንም በዚህ ምድር ላይ በምንኖርበት ጊዜ መልካም ብዙ ነገሮችን ጀምረናል። አሁንም እየጀመርን ነው። ግን አጨራረሳችን ደግሞ እንደዛው እንዲሆን ያስፈልጋል። በመልካም ጀምረን ለመልካም መጨረስ ግን ለብዙዎቻችን ወይም ለብዙ ሰው እጅግ ከባድ ነው። ለሁላችንም በመልካም መጀመር ቀላል ሆኖ ሳለ በመልካም መጨረስ ግን እጅግ በጣም ከባድ ሆኖ እንመለከታለን። በዚህ ምድር ለምን ከባድ ሆነ ብለን ስንመለከት በዚህ ምድር በምንኖርበት ጊዜ ብዙ ፈተናዎች በጅማሬና በፍጻሜ መካከል የሚመጡ በሮች አሉ፣ የሚመጡ ፈተናዎች አሉ፣ የሚያባብሉ ነገሮች አሉ። እኔና እናንተን ከመንገዳችን ለመውሰድ የሚስቡን ነገሮች አሉ። በእነኛ ነገር በምንወሰድበት ጊዜ አጨራረሳችን እንደ ጅማሬያችን ሳይሆን ይቀራል። የሳኦልም ሁኔታን ስንመለከት እንደዛ ነው። ከዚህ የተነሳ ነው ብዙ ሰዎች ስንጀምር በጣም በቅንነት የምንጀምረው ነገር፣ ነገር ግን እያደረ ቀኖቹ እየሄዱ በሚመጣበት ጊዜ ባልተጠበቀ ሁኔታ ባላሰብነው መንገድ ከቅንነታችን ወጥተን ወደማይሆን አቅጣጫ ውስጥ እንገባና አንድ ቦታ ላይ ስንደርስና ስንነቃ የምንመለከተው ያለንበት ቦታ በጣም መጥፎ ሆኖ እናገኘዋል። አያችሁ፣ ሰው ቅንነቱን ከጣለ፣ በተለይ በእግዚአብሔር ቤት ውስጥ ከእግዚአብሔር ጋር ያለውን ቅንነት አብሮ መጓዝን ከጣለ፣ ከዛ በኋላ ያንን ነገር ለመመለስ እጅግ በጣም ከባድ። ይሄንን ነው የምንመለከተው። ከእጁ ያመለጠውን ሳኦልን እንመለከታል። በሕይወታችን እኔና እናንተ እንደዛ እንዳንሆን ነው የእግዚአብሔር ቃል የሚያስተምረን። በአንደኛ ቆሮንቶስ ምዕራፍ 10 ላይ ሲናገር የተጻፈው ሁሉ ለትምህርታችን ተጽፏል ይላል፣ ምሳሌ ይሆነን ዘንድ እኛ በዛ ውስጥ ተጠልፈን እንዳንወድቅ። እግዚአብሔር ወገኖቼ በሰጠን ነገር ውስጥ እኔና እናንተም በሰላም ማለትም አጨራረሳችን መልካም ሆኖ እንድንጨርስ እግዚአብሔር ይርዳን።
የሚያስገርመው ነገር አሁን ጊዜ አለን ነገራችንን ለማስተካከል፣ አጨራረሳችንን ለማሳመር ማለት ነው። ክብር ለአምላካችን ይሁን። በመጨረሻ ማብቂያ ላይ ምንድን ነው ጥለን የምናልፈው? በመጨረሻ ማብቂያ ላይ ማስታወሻ የሚሆን፣ በሰዎች ሕይወት ውስጥ የሚቀር፣ ለእግዚአብሔር መንግሥት የሚሆን፣ ሰዎች ስለኛ ሲናገሩ ጥለነው የምናልፈው ነገር ምን ይሆን? ይሄ በጣም አስፈላጊ ነገር ነው። ሁላችንም በጥሩ ሁኔታ እንድንጨርስ እንፈልጋለን። ነገር ግን በመንገዳችን ላይ ይሄንን አጨራረስ በመንገዳችን ላይ የምንወስዳቸው ምርጫዎች እና ውሳኔዎች አጨራረሳችን ምን እንደሚሆን ይወስናሉ። ስለዚህ ነገራችን ያለው እንግዲህ በመልካም መጨረስ ወይም በመጥፎ መጨረስ ምንድን ነው፣ እንዴት ነው ሊሆን የሚችለው ብለን ካየን፣ አሁን በመንገዳችን ላይ ወይም በሕይወታችን ውስጥ የምንወስናቸው ውሳኔዎች ወይም ደግሞ በሕይወታችን ውስጥ የምንመርጣቸው ምርጫዎች እኔና እናንተ ለመጨረሻው ነገሮቻችን ምንድን ነው ማጠቃለያ ድምር ናቸው ማለት። ስለዚህ መጠንቀቅ ካለብን መጨረሻችንን የሚወስነው ውሳኔያችንና ምርጫችን ላይ ነው ማለት ነው። ዛሬ ፊታችን ያለው ምርጫ ምን እንደሆነ አላውቅም። ነገር ግን እነኚህ ነገሮች መጨረሻችንን የሚወስኑት ነገሮች የምርጫችንና የውሳኔያችን ድምር እንደሆነ እናያለን። ይህንን በዚህ ሰው ሕይወት ውስጥ እንመለከታለን። ስለዚህ ምን ማለት ነው? በአጠቃላይ ስለ ውሳኔያችን፣ ስለ ምርጫችን ማስተዋል አለብን። ትንንሽ ለምንላቸው ነገሮች እንኳን ሳይቀር በጥንቃቄ ልንወስን፣ በጥንቃቄ ልንመርጥ ያስፈልጋል። ስለተገኘ ብቻ አንወስድም ወገኖቼ፣ ስለሆነ ብቻ አንሄድም። እንደሱ ከሆነ አጨራረሳችን መጥፎ ይሆናል። በዳዊትና በሳኦል ሕይወት ውስጥ በጣም አስፈላጊ የሆነው መሰረታዊውን መመሪያ ስንመለከት በዚህ ክፍል ውስጥ በሕይወታቸው ውስጥ መሰረታዊ የሆነ ነገር እንመለከታለን። ተመልከቱ፣ በጥሩ ሁኔታ መጨረስ ወይም በጥሩ ሁኔታ ማለቅ በሁለቱም ሕይወት ውስጥ ምርጫቸው እንደሆነ፣ ውሳኔያቸው እንደሆነ እንመለከታለን። አንድ ሰው ሲናገር ምን አለ? ማንም ሰው በሕይወቱ ውስጥ ታሪክ ጸሐፊ ነው አለ። ዛሬ በየቀኑ ታሪኩን የራሱን ታሪክ እየጻፈ ነው ብሎ ተናገረ። በጣም ልቤን ነካኝ። እውነት ነው። ምክንያቱም እያደረግን ያለነው ነገሮች በሙሉ መጨረሻ ላይ እኔና እናንተን በጥሩ ወይም በመጥፎ እንድንጨርስ ያደርገናል። እግዚአብሔር ደግሞ ሁላችንንም በመልካም እንድንጨርስ ይፈልጋል። ክብር ለአምላካችን ይሆን። አሜን እንላለን ወይ? እግዚአብሔር አምላክ የተመሰገነ ይሁን። ልባርካችሁ። እግዚአብሔር ፍጻሜያችሁን ያሳምርላችሁ። እግዚአብሔር አምላክ የተመሰገነ። ፍጻሜያችን፣ መጨረሻችን። አያችሁ፣ እዚህ ቦታ ላይ አሁን እኔ ስለ አሟሟት አይደለም የምናገረው። አሟሟት ሰው በህመም ሊሞት ይችላል። ሰው በተለያዩ ነገሮች ሊሞት ይችላል። ሰው በተለያየ አሟሟት፣ ስለ አሟሟት አይደለም። ምናልባት አሟሟት ታሞ መሞት ወይም ደግሞ ድንገት መሞት፣ እንደዚህ አይነቱን አሟሟት አይደለም እኔ የምናገረው። ነገር ግን ምን ማለቴ ነው? በደንብ እንድናስተውል የሚያስፈልገው መጨረሻችን ስንሞት ለእግዚአብሔር ክብርን ሰጥተን እንሞታለን ወይስ የራሳችንን ነገር ወይም ደግሞ ለጠላት ለሰይጣን አልፈን ተሰጥተን በራሳችን ፈቃድ ውስጥ ዋኝተን በዛ ውስጥ እናልፋለን? ማለፍ ሰው በአንድም ይሁን በሌላ ያልፋል። ነገር ግን ማለፉ ሳይሆን ጥሎት የሚሄደው ነገር ነው። ጥሎት የሚሄደው ነገር እጅግ ወሳኝ ነገር እንደሆነ ልናውቅ ያስፈልጋል። እግዚአብሔር ንጉሥ አድርጎ ሳኦልን በሚሾምበት ጊዜ በጣም የሚፈልገውን ነገር ሁሉ ሰጥቶታል። በጣም አስገራሚ ነገር ነው። ሳኦል ግን የእግዚአብሔር መንገድ ይልቅ ምንም መረጠ? የራሱን መንገድ መረጠ። ይሄ ነው እንግዲህ አሟሟትን ወይም መጨረሻን የምንለው ነገር። ስንፈጽም እንደ እግዚአብሔር ሐሳብ ኖረን ካለፍን እንደኔና እንደናንተ የታደለ የለም። ክብር ለአምላካችን ይሁን። ይሄ ነው የመጨረሻው ነገራችን። በሕይወት ዘመናችሁ ምን ትፈልጋላችሁ ተብላችሁ ብንጠየቅ ልንለው የሚገባው ነገር ይሄ ነው። ዳዊት እኮ ከዚህ የተነሳ ይመስለኛል አንድ ነገርን እግዚአብሔር ለመንኩት እርሷንም እሻለሁ አለ። አንድ ነገር አለ። በጣም የሚገርም ነገር፣ ሎተሪ ውጣልኝ አላለ፣ ወይም ደግሞ ፎቅ ልስራ አላለ። አንድ ነገር ምንድን ነው? በእግዚአብሔር ቤት ምን ለዘላለም እኖር ዘንድ። ክብር ለአምላካችን ይሁን። በቃ ከእግዚአብሔር ጋር በጌታዬ ቤት በዛው ሆኜ በዛው ልለፋል። ክብር ለአምላካችን። ይሄ በጌታ በኢየሱስ ክርስቶስ ስም ለኦቶዋ የኢትዮጵያ ወንጌላዊ ቤተ ክርስቲያን አማኞች በሙሉ የሆነ እግዚአብሔር አምላክ የተመሰገነ ይሁን። አዎ፣ ይሄንን ነው ከራሳችን መንገድ ወጥተን እንድንሄድ። ሳኦል ግን የመጨረሻ መራራ በሆነ ሕይወት ውስጥ አጨራረሱን እንመለከታለን። የሚገርመው ነገር እግዚአብሔር አምላክ ሳኦል የተቀባ የሕዝቡ ንጉሥ ነው። የተቀባው ደግሞ ለአንድ ነገር ነው። ተመልከቱ፣ አንደኛ ሳሙኤል ምዕራፍ 9 ቁጥር 16 ላይ ሄዳችሁ ስትመለከቱ እግዚአብሔር ለምን እንደቀባው እዛ ክፍል ላይ ይናገራል። ተመልከቱ፣ አንደኛ ሳሙኤል 9:16 ላይ ገናም ሳኦል ሳይመጣ ከአንድ ቀን በፊት እግዚአብሔር ሳሙኤልን እንዲህ ብሎ ገልጦለት ነበረ ይላል። ምን? ነገ በዚህ ሰዓት ከቢንያም አገር አንድ ሰው ሰድልሃለሁ፣ ለቅሷቸው ወደ እኔ የደረሰ ሕዝቤንን ተመልክቻለሁ። ለሕዝቤ ለእስራኤል አለቃ ይሆን ዘንድ ትቀባዋለህ፣ ከፍልስጤማውያን እጅ ሕዝቤን ያድናል። ሳሙኤልም ሳኦልን ባየ ጊዜ እግዚአብሔር ያ የነገርኩ ሰው እነሆ እርሱ ነው፣ በሕዝቤ ላይ ይሰለጥናል አለው ይላል። በጣም የሚያስገርመው ነገር እዚህ ቦታ ላይ እግዚአብሔር ያለው ነገር የሕዝቡን ጸሎት ሰምቻለሁ አለው። ሁለተኛው ነገር የሕዝቤን ለቅሶ ደግሞ አይቻለሁ። ሕዝቡ የጸለየውን፣ ሕዝቡ ያለቀሰውን ለቅሶ ሰምቻለሁ፣ አይቻለሁ አለ። ከዚህ የተነሳ አንድ ሰው ከቢንያም አገር አንድ ሰው መርጫለሁ፣ አንድ ሰው እልክልሃለሁ፣ ወደ አንተ እልክልሃለሁ። ምን ያደርግ ዘንድ? ይሄ ሰው የሚያደርገው ነገር አንድ ነገር ነው። ሕዝቡን ከፍልስጤማውያን እጅ እንዲያድን ነዋል። የሚገርም ነገር ነው። ከፍልስጤም እጅ እንዲያድን ነው የሳኦል ቅባት የተመረጠበት፣ ንጉሥ የሆነበት ነገር በዚህ ቦታ ላይ እንደምንመለከተው ይሄንን ነው። በጣም የሚገርም ሐሳብ እንደሆነ እንመለከታል። ይሄ ሰው ደግሞ እንዳይሳሳት፣ ይሄ የነገርኩ ያልኩ ሰው፣ ከፍልስጤም እጅ እንዲያድን የመረጥኩት ሰው፣ የለቅሷቸው መልስ፣ የሕዝቡ ጩኸት መልስ እሱ ነው ብሎ እግዚአብሔር በቀጥታ ሲያሳየው እንመለከታለን። የዛን ጊዜ ወስዶ እንደቀባው እንመለከታለን። ይሄ ሰው የተመረጠው እንደዛ ነው። የሞተው ግን እንኳን ሕዝቡን ከፍልስጤም ለማዳን እሱ በፍልስጤም ተገድሎ ነው የሞተው። የእግዚአብሔር ዓላማ ለሳኦል ሕዝቡን ከፍልስጤም እንዲያድን ነው። ነገር ግን እሱ እንደተገደለ እናያለን። የሚገርመው በእግዚአብሔር አገልጋዮች መካከል እንዲያው የጳውሎስንና የሳኦልን፣ የንጉሥ ሳኦልን ሁኔታ የሁለቱን አጨራረስ በምንመለከትበት ጊዜ በዚህ ቦታ ላይ የሚያስገርም ነገር የሳኦልን እናያለን። የጳውሎስን ግን በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 7 ላይ ሄዳችሁ ስትመለከቱ ጳውሎስ በመጨረሻ የተናገረው መልካሙን ገድል ተጋድያለሁ፣ ሩጫዬንም ጨርሻለሁ፣ ሃይማኖቴንም ጠብቄአለሁ ብሎ ሲናገር እናያለን። እንዲሁም የጽድቅ አክሊል ይጠብቀኛል አለ። ተመልከቱ፣ ይሄኛው ሩጫዬን ጨርሻለሁ፣ መልካም ገድል ተጋድያለሁ ብሎ ሲናገር፣ ይሄኛው ግን ምንድነው? እንኳን ሩጫውን ሊጨርስ አልፎ ከአንድ ደረጃ ወደ ሌላ ደረጃ እየወረደ እየወረደ ጠንቋይ ቤት እስከ መሄድ ድረስ እየደረሰ የእግዚአብሔርን ሐሳብና ዓላማ የተወ ሰው እንደሆነ እንመለከታለን። ንጉሥ ሳኦል እንደ ሐዋርያው ጳውሎስ ማለት አይችልም። ብዙ ጊዜ ሰዎች ከሞቱ በኋላ የሚሰራው ሐውልት ላይ ሩጫዬን ጨርሻለሁ፣ ሃይማኖቴንም ጠብቄያለሁ የሚል ይጻፋል። እግዚአብሔር ይርዳን። እውነት ቢሆን እንደ ተጻፈው ኖረን እንድናልፍ እግዚአብሔር ይርዳን። አሜን እንላለን። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ በመልካም ከኖርን አሟሟታችን በመልካም ይሆናል። መጥፎ ከኖርን አሟሟታችን መጥፎ ይሆናል። የንጉሥ ሳኦል አሟሟቱ በጣም የሚያሳዝን ነው። እንግዲህ ይሄን ያክል ለመግቢያ ከተናገርኩ ዛሬ ሁለት ሐሳቦች ነው የምናገረው። የመጀመሪያው ከቁጥር 1 እስከ 13 ያለውን ሐሳብ ቶሎ ቶሎ ብለን እናየውና ከዛን በኋላ ሁለተኛው ሐሳብ ላይ ደግሞ ከሳኦል ሕይወት የምንማራቸውን አንዳንድ ሐሳቦች ተናግሬ እጠቀልላለሁ። የአምላካችን የእግዚአብሔር ስም ብሩክ ይሁን። ተመልከቱ እንግዲህ በዚህ ክፍል ላይ ስንመለከት ከቁጥር 1 እስከ 6 ድረስ ስትመለከቱ የእስራኤልን መሸነፍ፣ የሳኦል ልጆችን መሞትና የሳኦል የራሱን መሞት እንመለከታለን። ከቁጥር 1 እስከ 6 የሚናገረው ይሄንን ነው።
በዚህ ክፍል ውስጥ ስትመለከቱ እስራኤል በጦርነት ተሸነፈ። ቁጥር 1ንና ቁጥር 7ን እንመልከት። እንደዚህ ይላል፣ ፍልስጤማውያን ከእስራኤል ጋር ተዋጉ፣ የእስራኤል ሰዎች ከፍልስጤማውያን ፊት ሸሹ፣ ተዋግተውም በጊልቦዓ ተራራ ወደቁ የሚል ቃል ታገኛላችሁ። ቁጥር 7 ደግሞ በሸለቆ ማዶና በዮርዳኖስ ማዶ የነበሩት እስራኤላውያን የእስራኤል ሰዎች እንደሸሹ ሳኦልና ልጆቻቸው እንደሞቱ ባዩ ጊዜ ከተሞቻቸውን ለቀው ሸሹ፣ ፍልስጤማውያን መጥተው ተቀመጡባቸው ብሎ ይናገራል። በአጠቃላይ በዚህ ክፍል ላይ የመጀመሪያውን ሐሳብ ስንመለከት እስራኤል በጦርነት ሲሸነፍ እንመለከታለን። ያ የምንመለከተው ነገር በጣም የሚያስገርም ነገር፣ እዚህ ክፍል ላይ የምንመለከተው ሐሳብ ተመሳሳይ ጊዜ እንደሆነ ነው ብዙዎች የሚናገሩት። አንደኛ ሳሙኤል ምዕራፍ 30 እና አንደኛ ሳሙኤል ምዕራፍ 31 ዳዊት ከፍልስጤም ጋር እዛ ሲዋጋ፣ ሳኦልም ከፍልስጤም ጋር እዚህ እንደተዋጋ ሁለቱን ነገር መመልከት እንችላለን። ዳዊት የተዋጋው ቤተሰቦቹ፣ ልጆቹ፣ ከተማው ተቃጥሎ፣ ጺቅላግ ተቃጥላ፣ እነሱ እዛ እየበሉ እየጠጡ እያሉ፣ ባዶን እያለቀሱ እያሉ ዳዊትን ሊገድሉት ባሉበት ቦታ እንመለከታለን። እዚህኛው ክፍል ውስጥ ደግሞ ሳኦል ከፍልስጤም ጋር ሲዋጋ እንመለከታለን። እግዚአብሔር አምላክ ልሂድ ወይ ብሎ ከእግዚአብሔር አምላክን ዳዊት ሲጠይቅ እንመለከታለን። ሳኦል ግን ሌላ ነገር ውስጥ ገብቶ እንመለከታለን። እንዲሁም ሄዶ ምንድነው ጠንቋይ ሲጠይቅ እናያለን። ተመልከቱ፣ ይሄኛው እግዚአብሔርን ይሄኛው ጠንቋይን ይጠይቃል። ከዚህ የተነሳ እግዚአብሔርን የጠየቀው ሂድ ተከተላቸው ታድናለህ ሲባል ልጆቹን እንዳዳነ፣ ምርኮን እንዳስመለሰ፣ ቤተሰቡን እንዳስመለሰ፣ ምርኮን በሙሉ ይዞ እንደመጣ ባለፈው በምዕራፍ 30 ላይ ተመልክተናል። በዚህኛው ደግሞ ስንመለከት ምርኮአቸውን በሙሉ እንደተወሰደ እናያለን። ህዝቡ በሙሉ፣ እስራኤል በሙሉ በጦርነት እንደተሸነፈ እንመለከታለን። ምንድን ነው ልዩነቱ ብለን ስንመለከት ይሄኛው ከእግዚአብሔርን እየጠየቀ በእግዚአብሔር ሐሳብ መሄዱ፣ ይሄኛው ደግሞ ምንድነው በራሱ መንገድና በጠላት መንገድ መሄዱ ነው። ከዚህ የተነሳ ለውጣቸው አንደኛው አሸናፊ ሌላው ተሸናፊ ሆኖ እንመለከታለን። በሕይወታችን ውስጥ አሸናፊና ተሸናፊ ከሚያደርጉን ነገሮች አንዱና መሰረታዊው ነገር እንደ እግዚአብሔር ቃል መሄዳችንና እንደ እግዚአብሔር ቃል አለመሄዳችን ነው። ለክርስቲያኖች በውጪ የሚባለው ነገር አይደለም። እንደ እግዚአብሔር ሰው የእግዚአብሔርን በረከት ማግኘት የምንችለው እግዚአብሔርን በመጠየቅ፣ ዛሬ እኔና እናንተ የተሰጠ የተገለጠ የእግዚአብሔር ቃል አለ። በዚህ በተገለጠ የእግዚአብሔር ቃል ውስጥ እየኖርን ከሄድን እናሸንፋለን። ለምን? እኛ አይደለንም የውጊያው ባለቤት፣ የሰራዊት ጌታ እግዚአብሔር ከእኛ ጋር ስለሚሆን እናሸንፋለን። ክብር ለአምላካችን ይሁን። እስከ ዛሬ የጠበቀን እርሱ ነው። አሁንም ይጠብቀናል። ለዘላለም ከእሱ ጋር እንኖራለን። ክብር ለአምላካችን ይሁን። ስለዚህ አሸንፋለሁ ብለን የምንፎክረው ፉከራ ሳይሆን ከአምላክ ጋር ሆኖ አብሮ መስራትና በራስ እቅድ አብሮ መሄድ በጣም የተለያየ ነገር እንደሆነ እንድናውቅ ያስፈልጋል። ስለዚህ እዚህ ቦታ ላይ የመጀመሪያው ነገር ስትመለከቱ በውጊያው ተሸነፉ ይላል ከቁጥር 1 እስከ 3 ድረስ። ከዛም በኋላም ስትመለከቱ ቁጥር 3 ላይ ፍልስጤማውያን እስራኤልን ድል አደረጉ፣ የሳኦልንም ልጆች ገደሉ ይላል። ተመልከቱ፣ እዛ እኮ ዳዊት ልጆቹን አስጣለ ነው የሚለው። እዚህ ደግሞ ስትመለከት ሳኦል ልጆቹን አስገደለ። ሁለቱም የእስራኤል ጠላቶች ናቸው። ይሄኛው ልጆቹን ሲያጣ እነኚህ፣ ይሄኛው ደግሞ ምንድነው ልጆቹን ሲያድን፣ ሚስቶቹን፣ ቤተሰቡ ጠቅላላ ሲያድን እንመለከታለን። ስለዚህ የሳኦል ልጆች ዮናታን፣ አሚናዳብና ሚልኮስንም ገደሉ ብሎ የእግዚአብሔር ቃል ይናገራል። በጣም የሚያሳዝን ነገር ነው አጨራረሱ። የዙፋኑ ወራሽ የሆነው ምናልባትም ዳዊት ጋራም ብዙ ቃል ኪዳን የገባው ሳኦልም በዚህ ቦታ ላይ ሲሞት እንመለከታለን። በዚህ ቦታ ላይ በጣም የሚያሳዝን ነገር እንመለከታለን። ይሄ ብቻ አይደለም። ሳኦል ራሱ አንድ ነገር ሰማ። ከቁጥር 4 እስከ 6 ተመልከቱ። ሰልፍም በሳኦል ላይ ጠነከረ ይላል። ጠነከረ፣ ቀስተኞችም አገኙት። እርሱም ከቀስተኞች የተነሳ እጅግ ተጨነቀ። ሳኦልም ጋሻ ጃግሬውን እነዚህ ቆላፋዎች መጥተው እንዳይወጉኝ እንዳይሳለቁብኝም ሰይፍን ምዘዝና ውጋኝ፣ ግደለኝ አለው። አጠገቡ ያለውን ጋሻ ጃግሬ፣ አጠገቡ ያለውን ሰው ምን ወታደር ወይም የጦር አዛዥ እኔን ግደለኝ አለው። ራሱን ለመግደል እንደ ሳሳና ራስን ለማጥፋት እንደፈለገ እንመለከታለን። ይህ ጋሻ ጃግሬ ግን አላደርገውም አለ። ይሄ በጣም የሚገርም ነገር ነው። ይህንን ነገር አላደርገውም። የዳዊትን principle መመሪያ የወሰደ ይመስለኛል በዚህ ቦታ ላይ። ምክንያቱም እግዚአብሔር የቀባውን ሰው አልገድልም ማለቱ ነው። ስለዚህ እጄን አላነሳም ሲለው የዛን ጊዜ ጦሩን ወይም ወሰደና በላዩ ላይ ወይም ደግሞ ራስ የማጥፋት ሙከራ ሲያደርግ እናያለን። ወደቀበት ብሎ የእግዚአብሔር ቃል ይናገራል። የሚያስገርም ነገር ነው። ሞተ። ጋሻ ጃግሬውም ደግሞ እንደ ሞተ ተመልክቶ በላዩ ሰልፍ ላይ በራሱ ሰይፍ ላይ እሱም ልክ እንደ ጌታው እንደ ወደቀ እንመለከታለን። በዛን ቀን እንግዲህ ምን ሆነ? ጋሻ ጃግሬውም ሳኦልም ሞተ ይላል። ነፍሱ እንዳልወጣች በምዕራፍ 2 ላይ እንመለከታለን። እና መጨረሻ ላይ ማን እንደገደለው ምዕራፍ 2 ቁጥር 1፣ ምዕራፍ 2 ላይ፣ ሁለተኛ ሳሙኤል ምዕራፍ 1 ላይ እንመለከታለን። ስለዚህ በዚህ ክፍል ላይ የምንመለከተው ምንድን ነው? ራሱ ሳኦልም ምን ሲያደርግ እንመለከታለን? እንደ ሞተ እናያለን። በጣም የሚያሳዝን ሽንፈት እንደሆነ እናያለን። ወደ የሚቀጥለው ከቁጥር 7 እስከ 10 ያለውን ሐሳብ ሄደን ደግሞ ስንመለከት፣ እዚህ ክፍል ላይ እንደምትመለከቱት እስራኤል ተሸንፋለች፣ ልጆቹ ሞተዋል፣ እርሱ ደግሞ ራሱን አጠፋ። ከዛን በኋላ የሳኦልን ወይም ደግሞ የእስራኤልን ውርደት እንመለከታለን። በዛ ክፍል ውስጥ ስትመለከቱ ከቁጥር 7 እስከ 10 ድረስ እዛ ቦታ ላይ ደግሞ ከሳኦል ሞት የበለጠ የሚያሳዝን ነገር እናያለን። ምንድን ነው ከሳኦል የበለጠ ነገር የሚያሳዝነው ነገር ብለን ስንመለከት እንመልከተው። ተመልከቱ። የመጀመሪያው ቁጥር 7 ቅድም እንደተናገርኩት ምንድን ነው የሚለው? በሸለቆ ማዶ በዮርዳኖስ ማዶ የነበሩት እስራኤላውያኖች የእስራኤል ሰዎች እንደሸሹ፣ ሳኦልም ልጆቹም እንደሞቱ ባዩ ጊዜ ከተሞቻቸውን ለቀው ሸሹ፣ ፍልስጤማውያን መጥተው ተቀመጡባቸው ብሎ ይናገራል። ምድራቸውን እንደወረሱ እናያለን። ከዛን በኋላ ምድራቸውን ከወረሱ በኋላ አሁን የሞቱትን ሬሳ ምን ማድረግ ጀመሩ? ጠላቶቻቸው እየመጡ ማየት ጀመሩ። የሚገርመው ነገር የለበሱትን ነገር ይገፉ ነበረ፣ ወይም መሳሪያዎቻቸውን ይወስዳሉ። እንደገናም ደግሞ እነሱን መግፈፍ፣ ሬሳቸውን መግፈፍ ጀመሩ። ቁጥር 8ና 9 እንደዚህ ይላል። በማግስቱም ፍልስጤማውያን የሞቱትን ለመግፈፍ በመጡ ጊዜ ሳኦልና ሦስት ልጆቹ በጊልቦ ተራራ ላይ ወድቀው አገኙት። የሳኦልንም ራስ ቆርጠው የጦር ዕቃውንም ገፈው ለጣዖት መቅደስ ለሕዝቡም የምሥራች ይሰጥ ዘንድ ወደ ፍልስጤም አገር ሰደዱ የሚል ቃል ታገኛላችሁ። በማግስቱ የሆነው ነገር ምንድን ነው ስትሉ፣ ሦስቱ ልጆች ሞተዋል፣ እርሱም ሞቷል። አሁን ምን አደረጉ? ጭንቅላቱን የሳኦልን ቆረጡና፣ የሚገርም ነገር ነው። ምን አደረጉ? ወደ ጣዖታቸው ቤት ይዘው ሄዱ፣ ገፈፉት። መሳሪያዎቻቸውን በሙሉ ከወሰዱ በኋላ፣ ከዛን በኋላ የሳኦልን ጭንቅላት ቆርጠው ወሰዱት ብሎ ይናገራል። ወስደው ምን አደረጉት? ቁጥር 9ና 10ን ተመልከቱ። የሳኦል ራስ ቆርጠው የጦር ዕቃውንም ገፈው ለጣዖት መቅደስ ለሕዝቡ የምሥራች ይሰጥ ዘንድ ወደ ፍልስጤማውያን አገር ሰደዱ። የጦሩንም ዕቃ በአስታሮት መቅደስ ውስጥ አኖሩት፣ ሬሳውንም በቤትሳብ ቅጥር ላይ አንጠለጠሉት ይላል። ይሄ በጣም በጣም ከባድ ነገር እንደሆነ እናያለን። ለእስራኤል እጅግ ትልቅ ውርደት እንደሆነ እናያለን። ከሁሉ የከፋ ውርደት ነው። ይሄ ትርጉም አለው። ይሄ ዝም ብሎ ጭንቅላት ወስዶ ማስቀመጥ ሳይሆን፣ ይሄ ጭንቅላት ወስደው በአስታሮት ወይም ደግሞ በነሱ ጣዖት ማምለኪያ ቤት ውስጥ በሚሰቅሉበት ጊዜ ከእስራኤል አምላክ የበለጠ የእኛ አምላክ ነው ማለታቸው ነው። የእስራኤል አምላክ አይሰራም። የእስራኤል አምላክ ምንም ማድረግ አይችልም።
አስታሮት ግን ይሄውና የንጉሡን ጭንቅላት ሰጠን ብለው በዛው ላይ ወስደው እንዳደረጉት እንመለከታል። ገፈው ወዛ ቦታ ውስጥ ሲያስቀምጡት እንመለከታል። ትልቅ ስም ማጥፋት። ከሳኦል በላይ የእግዚአብሔር ስም ጠፋ። ከሳኦል በላይ ለሕዝብ ሁሉ የምስራች ላኩ። ምን ለሳኦል እንደዚህ ሆኗል ብለው አንገቱን ምን ለሁሉም ልክ የምስራች እንደሆነ በፍልስጤም ዘንድ ይሄ ነገር ሲሆን እንመለከታለን። በጣም የሚያስገርም ነው። ይህንን ክፍል አንደኛ ዜና 10:10 ላይ ሄዳችሁ ብትመለከቱት በደንብ ይናገራል። የምስራች ላኩ ነው የሚለው። በዛ ክፍል ላይ የምስራች ሰደዱ። የሚያስገርም ነገር ነው። ይሄንን በሚያደርጉበት ጊዜ የእግዚአብሔር ስምን ሳኦል ሲያሰድብ እንመለከታል። በጣም ከባድ እና በጣም የሚያሳዝን ውርደት እንደሆነ እንመለከታል። ፍልስጤም ጣዖቶች አሸነፉ፣ ጣዖቱ የእስራኤል አምላክ አሸነፉት ብለው ነው የሚሉት። ነገር ግን ሊሆንም አይችልም፣ አላሸነፉትም። የሰራዊት ጌታ እግዚአብሔር ያህዌ ለዘላለም የሚሸነፍ ጌታ አይደለም። ክብር ለአምላካችን ይሁን። ነገር ግን ይሄ ሰው የአምላኩን የእግዚአብሔርን ስም ምን ሲያደርግ እንመለከታለን? ይሄ ሰው ሲያስጠፋ እናያለን። ዛሬ በዓለማችን በጣም ትልቁ ነገር እኔና እናንተ የእግዚአብሔር ሰዎች ከምንሳሳተው ነገር በላይ አንዳንድ ነገር መረዳት ያቃተን ነገር ከእኛ ይልቅ እግዚአብሔርን ስናሰድብ በጣም ሊሰማን ይገባል። አያችሁ፣ ሰው ሊሰርቅ ይችላል። በራስ ስም መስረቅና በእግዚአብሔር ስም መስረቅ ግን በጣም ትልቅ ልዩነት አለ። ሰው ሊያጠፋ ይችላል። ነገር ግን በእግዚአብሔር ስም ማጥፋት ደግሞ ሌላ ትልቅ የሚያሳዝን ነገር። የእግዚአብሔር ሕዝብ፣ የእግዚአብሔርን ስም የተሸከመ ሕዝብ ዛሬ ሊያውቅ የሚገባው ነገር የምናደርገው ነገር ከኛ ያለፈ ነገር አምላካችንን የሚያሰድብ እንደሆነ ነው። ከዚህ የተነሳ ነው አንዳንዱን ነገራችንን ይሄ እኔን ብቻ ሳይሆን፣ ቤቴን ብቻ ሳይሆን፣ ቤተ ክርስቲያኔን ብቻ ሳይሆን ትልቁን እግዚአብሔርን ያሰድባል ብለን ከዛ ነገር ውስጥ መሸሽ ያለብን። ብዙ ሰዎች ስለዚህ ጉዳያቸው አይደለም፣ እነሱ ይምሰላቸው የራሳቸው ነገር ይሁን እንጂ የሰራዊት ጌታ እግዚአብሔር ቢሰደብ ምንም ችግር የላቸው። ከዚህ የተነሳ ዛሬ በእግዚአብሔር ስም ይዋሻል፣ ይሰረቃል፣ በእግዚአብሔር ስም ይታለላል፣ በእግዚአብሔር ስም ብዙ ነገር ይደረጋል። ምን አለ ሰዎች ከዛ ወጣ ብለው በራሳቸው ነገር ቢያደርጉት ምንም አይደለም። ሰው በራሱ የራሱን ነገር ይቀጣል። የእግዚአብሔርን ግን ስም ተሸክመን ሽፋን ይዘን ግን ይህንን ነገር ማድረግ እጅግ በጣም የሚያሳዝን ኃጢአት ነው። የሰራዊት ጌታ እግዚአብሔር ቅዱስ ነው፣ ከኃጢአት ጋር ኅብረት የለውም። የሰራዊት ጌታ እግዚአብሔር ወገኖቼ እርሱ ጻድቅ ነው፣ እርሱ እውነተኛ አምላክ ነው፣ ከውሸት ጋር ኅብረት የለውም። እኔ ዋሸው ይሻላል ወገኖቼ፣ እኔ ሰረኩ ይሻላል። ይሄ ራሳችንን ይዘን ነው የምንሄደው። የዘላለም አምላክ እግዚአብሔር ግን ንጹሕ የሆነውን ጌታ የዘላለም አባት እግዚአብሔርን ግን በላያችን ላይ የተሸከምነውን ስም ያህዌን ጌታ ኢየሱስን በመስቀል ላይ የሞተውን እንዳናሰድብ እግዚአብሔር ይርዳን። አሜን እንላለን ወይ? አዎ። ሰይጣን ደግሞ የሚፈልገው ይሄንን ነው። ስለዚህ እኮ ነው ብዙ ሰዎች አይታችሁ ከሆነ ጌታን የማይመለከቱና የማያምኑና እንትን የማይሉ ሰዎች ምን ይላሉ? ይኸው የእናንተ እግዚአብሔር እንደዚህ ሆነ። እንደዚህ ሰዎች በሰሩት ስህተት ምክንያት ይቀልዳሉ፣ ይስቃሉ። ታውቃል፣ መቀለጃ ሆነናል። የእኛ ስም ምንም አይደለም። ነገር ግን እንዴት በሰራዊት ጌታ በእግዚአብሔር እንዲቀለድ ወገኖቼ አሳልፈን እንሰጣል? አንዳንዱን ነገር የምንቀደሰው ከክፉ ነገር የምንጠበቀው ከተሸከምነው ስም የተነሳ ነው። የሰራዊት ጌታ እግዚአብሔርን የሰማይና የምድር ፈጣሪን የዚህን universe በቃሉ የፈጠረውን የሰራዊት ጌታ እግዚአብሔርን ስም ተሸክመናል። ክብር ከዘላለም እስከ ዘላለም ለአምላካችን ይሆን። ልጆች ተብለን ስንጠራ ከዚህ ጋራ ነው። እግዚአብሔር አምላክ የተመሰገነ ይሁን። ስለዚህ መጠንቀቅ አለብን። ጠላት ደግሞ የሚፈልገው የእግዚአብሔርን ስም ማዋረድ ነው።
ትዝ ካላችሁ በአንደኛ ሳሙኤል ምዕራፍ 5 ላይ ከቁጥር 1 እስከ 12 ሄዳችሁ በምትመለከቱበት ጊዜ ፍልስጤማውያን እንደዚሁ የእግዚአብሔርን ታቦት እንደማረኩ መጽሐፍ ቅዱስ ይነግረናል። የእግዚአብሔርን ታቦት ማርከው ምን ነው ወደ አዛጦን ይዘውት መጡና በፍልስጤማውያን ምን አደረጉ? በዳጎን ፊት አስገቡና አስቀመጡት። አሁንም ምን ማለታቸው ነው? ዳጎን አሸናፊ ነው፣ ይሄ የእግዚአብሔር ታቦት ተሸናፊ ነው፣ ተማርኳል ብለው እዛ ቦታ ላይ አስቀመጡት ብሎ የእግዚአብሔር ቃል ይናገራል። ነገር ግን የዘላለም አምላክ እግዚአብሔር ትልቅ ነው። አሜን እንላለን። በማግስቱ ይላል፣ የሚያስገርም ነገር፣ ማልደው በሚመጡበት ጊዜ ዳጎን በእግዚአብሔር ታቦት ፊት በምድር በግንባሩ ወድቆ ነበር ይላል። ሃሌሉያ! ኧረ አሜን በሉ ባካችሁ። አዎ፣ አንድ ቀን ሰው ሁሉ ኃይለኛ በሉት ማ በሉት በጌታ በኢየሱስ ክርስቶስ እግር ስር ይንበረከካል። ምላስ ሁሉ ኢየሱስ ክርስቶስ ጌታ ነው ይላል። በግድ ክብር ለአምላካችን ይሁን። ደስ ይበለን። ደስ ብሎን ዛሬ በውድ ፈቅደን ጌታ አድርገነው ጌታ ነው ብለን የምንናገር የአምላካችን እግዚአብሔር ስም ብሩክ ይሆን። የእኛ ጌታ የሚሸነፍ አይደለም። እርሱ ኤልሻዳይ ነው። እርሱ ፈጣሪ ነው። እርሱ ሁሉ በሁሉ ነው። ክብር ለአምላካችን ይሁን። ስለዚህ ዳጎን ፊት አስቀመጡት። የሚገርመው ነገር አሁን ዳጎንን እንደገና አነሱና አበጃጁትና አሁንም በእግዚአብሔር ታቦት ፊት አስቀመጡት። በሚቀጥለው ቀን በሚመጡበት ጊዜ በግንባሩ ወድቆ እጆቹም እግሮቹም ሁሉ ነገሩ ፍርክስክሱ ወጥቶ እዛ ተኝቶ አገኙት። ሃሌሉያ! የሰራዊት ጌታ እግዚአብሔር ፊት ማንም መቆም አይችልም። እርሱ ኃያል ነው። ክብር ለአምላካችን ይሁን። ያን ክፍል በሙሉ ብትመለከቱት ከዛ በኋላ ይሄንን ታቦት ውሰዱልን አሉ። ምክንያቱም እሱ ታቦቱን እዛ ውስጥ በማስገባታቸው የተነሳ እባጭ በእባጭ እንደሆኑ እንመለከታለን። እግዚአብሔር መቼም አይሸነፍም። አንዳንዴ እግዚአብሔር ዝም ስላለ የተሸነፈ፣ በቃ የማይሰራ፣ የደከመ፣ ባዶ የሆነ አድርገን እናያለን። እግዚአብሔር እኩያችን አይደለም። እግዚአብሔር መልአክም አይደለም። እግዚአብሔር ፍጡርም አይደለም። የሰራዊት ጌታ እግዚአብሔር ፈጣሪ ነው። ሁሉን የሚችል ጌታ ነው። ክብር ለአምላካችን ይሁን። ነገርን ካለመኖር ወደ መኖር ያመጣ ነው። ጌታ ይመስገን። አሜን እንላለን ወይ? እስቲ ክብር ለዚህ ለጌታ። ሃሌሉያ። ስለዚህ ሲያዋርዱት እንመለከታለን። የሳኦል ድርጊት ወደ ውርደት ሲወስድ እንመለከታለን። በሕይወት ዘመናችን ሁሉ በአገልግሎት ስም እግዚአብሔር እንዳናሰድብ እግዚአብሔር ይርዳን። ወገኖቼ ማስተዋል ይሆንልን። የሰራዊት ጌታ እግዚአብሔር እንዲህ ይላል ብላችሁ ስትናገሩ ተጠንቀቁ። እግዚአብሔር በልቤ ይሄን ቃል አስቀምጧል ማለት ሌላ ነገር ነው። የሰራዊት ጌታ እግዚአብሔር ይሄንን ካለ አንድ እውነተኛ ነገር ልንገራችሁ፣ እግዚአብሔር ከተናገረ ያደርጋል። ምክንያቱም እግዚአብሔር አለ ሆነም ነው። እግዚአብሔር አለ እምነት ምናምን እንደዚህ ይዘላል ምናምን የሚባል ነገር የለም። እግዚአብሔር ካለ ይሆናል። ኧረ አሜን። ጌታ ይመስገን። ሰዎች አመኑ አላመኑ፣ ተፈጥሮ አመነ አላመነ፣ እግዚአብሔር ወገኖቼ ብርሃን ይሁን አለ ሲል ሆነ ነው የሚለው። ጌታ ይመስገን። ዛሬም እግዚአብሔር ከተናገረ ይሆናል። እግዚአብሔር አምላክ የተመሰገነ። ከዚህ የተነሳ ነው ይሄንን የሰራዊት ጌታ የእግዚአብሔርን ቃል የምናምነው። ለምን? እግዚአብሔር በቃሉ የታመነ አምላክ ስለሆነ ነው። እግዚአብሔር የተናገረውን ያደርጋል። ኢየሱስን እንኳን የላከው ከቃሉ የተነሳ እንደሆነ ማወቅ አለብን። ለምን? ኢየሱስን የላከው አዳምን ኃጢአት ባደረግክ ቀን ትሞታለህ አለው። እግዚአብሔር ይሄን ቃል መቀየር አይችልም። እግዚአብሔር ተናገረ ያደርጋል። ስለዚህ አዳም በሞት ላይ ወደቀ። ይሄንን ሞት መሻር አይችልም። በቃ ተሳስቼ ነበረ ትቼዋለሁ የሚል አምላክ አይደለም። እግዚአብሔር የተናገረውን የሚያደርግ አምላክ። ስለዚህ ይሄንን ለመመለስ የሰው ልጅን እንደገና ወደ ራሱ ለመውሰድ እግዚአብሔር ያደረገው ነገር ቢኖር ራሱን ነው ወደዚህ ምድር የሰጠን። ክርስቶስ ነው ወደዚህ ምድር የመጣው። ቃል የሆነው ጌታ ወገኖቼ ስጋ ለብሶ ወደዚህ ምድር መጣ። እርሱ በመስቀል ላይ ራሱን አሳልፎ ሰጠ። ለእኔና ለእናንተ ሲል ሞተ። ለምን?
ትሞታለህ ያለው የሰው ዘር መሞት ስላለበት፣ ነፃ እንዲወጣ የሰው ዘር ሰው መሞት ስላለበት፣ በሰው ምትክ ራሱን ክርስቶስን፣ ፈጣሪ የሆነውን ኢየሱስ ክርስቶስን ወገኖቼ ለሰው ልጆች ሁሉ ኃጢአት በመስቀል ላይ አሳልፎ ሰጠ። ደሙ ፈሰሰ። በደሙ ውስጥ ሕይወት አለ። ሕይወቱ ፈሰሰ። ከዚህ ሕይወት የተነሳ የሰው ዘር ተዋጀ። ክብር ከዘላለም እስከ ዘላለም ለአምላካችን ይሁን። ክርስቲያን ወንድሞች ሆይ፣ እግዚአብሔርን ባናምነው ታውቃላችሁ ለዘላለም ታምኖ እንደሚኖር። ሃሌሉያ! ብናምነው ለራሳችን ነው። ክብር ከዘላለም እስከ ዘላለም ለአምላካችን ይሁን። እግዚአብሔር የታመነ አምላክ ነው። እስቲ ለዚህ ለታመነ ጌታ አንድ ጊዜ እልልታና ጭብጨባ። ሃሌሉያ! አዎ፣ እሱ የታመነ አምላክ ነው። የአምላካችን የእግዚአብሔር ስም ብሩክ ይሁን። ጌታ የተመሰገነ ይሁን። ተመልከቱ፣ የመጨረሻው ከቁጥር 11 እስከ 13 ድረስ ያለው ለሳኦል ወገኖቼ የኢያቢስ ገለዓድ ሰዎች ያደረጉት ውለታን እንመለከታለን። በጣም ደስ ይለኛል። የሳኦል ሞት በጣም አሳዛኝ ነው። የሳኦል ውርደት ልብ ሰባሪ ነው። ግን እዚህ ክፍል ላይ ስትመለከቱት አንድ ነገር ታያላችሁ። አንድ ሕዝብ በዚህ ቦታ ላይ ሳኦል በጣዖት ቤት ውስጥ እንደተሰቀለ፣ ልጆቹም ወገኖቼ እንደተማረኩና የሆነውን ነገር ሲመለከቱ ሬሳቸውን እነኚህ ሰዎች ምንድን ነው risk ወስደው፣ የሚገርም ነገር በጠላት መንደር ገብተው ሬሳቸውን አንስተው ምን እንዳደረጉ እናያለን፣ እንደቀበሩት እናያለን። ተመልከቱ ከቁጥር 11 እስከ 13 ድረስ። ፍልስጤማውያን በሳኦል ላይ ያደረጉትን የኢያቢስን ገለዓድ ሰዎች በሰሙ ጊዜ፣ ጀግኖች ሰዎች ነው የሚለው፣ ጀግኖች ሰዎች ሁሉ ተነስተው ሌሊቱን ሁሉ ሄዱ። ሳኦልንም ሬሳ የልጆቹንም ሬሳ ከቤትሳን ቅጥር ላይ አወረዱ። ወደ ኢያቡሳውያን መጡ፣ በዚያም አቃጠሉት። አጥንታቸውንም ወስደው በኢያቢሳም ባለው በአጣጡ ዛፍ በታች ቀበሩት። 7 ቀንም ጾሙ ብሎ ይናገራል። የሚያስገርም ነገር ሬሳቸውን ለምንድን ነው ያቃጠሉት የሚለውን ነገር ይሄ የእስራኤል ባህል አይደለም። ነገር ግን ለምን አቃጠሉት? አንዳንድ እንትኖችን ሰዎች ሲናገሩ፣ አንዳንድ የመጽሐፍ ቅዱስ አዋቂዎች ምን ብለው ይናገራሉ? መውሰድም አለመውሰድም እንችላለን። ይሄ ነገር ስለረከሰ በጣዖት ቤት ውስጥ ስለነበረ ነው ያቃጠሉት፣ አጥንቶቻቸውን ግን ወስደው ቀበሩት ብለው ይናገራሉ። ለማንኛውም ያኛው ይሁንም አይሁንም፣ ነገር ግን እነኚህ ሰዎች ሬሳውን ወስደው እንደቀበሩት እንመለከታለን። በዚህ በአስቸጋሪ ሁኔታ ውስጥ የሚያስገርም ነገር ነው። በዚህ በአስቸጋሪ ጊዜ ውስጥ ወስደው ሾልከው ከነሱ ይሄንን ነገር ሲያደርጉ እናያለን። ለምንድን ነው እነኚህ ሰዎች ይሄንን ነገር እንደዚህ ዋጋ የከፈሉት ብላችሁ ስትመለከቱ ግን አንድ መሰረታዊ ነገር እናገኛለን። ይህም በጣም ለትምህርታችን ስለሚያስፈልግ ነው። ሄዳችሁ አንደኛ ሳሙኤል 11 ከቁጥር 1 ጀምራችሁ እስከ 15 አንድ ታሪክ ታያላችሁ። በዚሁ በአንደኛ ሳሙኤል 11 ላይ ይሄውም የምንመለከተው በዛ ቦታ ላይ ምን ሲሆን ነው የምንመለከተው? እነዚህ የኢያቢሳውያን ገለዓድ ሰዎች ምን ሲሆኑ እናያለን? ሊገደሉ ወይም ደግሞ ዓይኖቻቸውን አውጥተው ሊወስዱባቸው፣ ከእናንተ ጋር ዓይኖቻችንን አውጥተን ቃል ኪዳን እናድርግ ብለው በዛ ክፍል ላይ ስድብ ሊያደርጉባቸው እነኚህ ጠላቶቻቸው ባደረጉ ጊዜ ምን ሆነ? የተወሰነ ቀን ስጡን ብለው ለሳኦል እርዳታ እንደጠየቁ እናያለን። ሳኦል ገና በተሾመ ጊዜ ለመጀመሪያ ጊዜ ያደረገው ትልቅ ነገር ይሄንን ነው። እነኚህን ሰዎች በማግስቱ ሄዶ ምን ሲያደርግ እንመለከታለን? ዓይናቸውን ሊያወጡ የነበሩትን ጠላቶቻቸውን መትተው እነኚህን ሰዎች ነፃ እንዳወጧቸው እንመለከታለን። ከቁጥር 1 እስከ ቁጥር 15 ድረስ ሄዳችሁ መመልከት ትችላላችሁ። ያ ውለታ በእነኚህ ሰዎች ላይ ስላለ፣ ይህንን ነገር ስላደረጉ እነዚህ የገለዓድ ሰዎች በምን ሲያደርጉ እናያለን? አሁን ለሳኦል ወገኖቼ መልካም ነገር ሲያደርጉለት እንመለከታለን። የአምላካችን የእግዚአብሔር ስም ብሩክ ይሆን። አሜን እንላለን። አንዳንድ ጊዜ በሕይወታችን የምናደርገው መልካም ነገር መቼ መቼ ወገኖቼ reward ኡን ይዞ እንደሚመጣ አናውቅም። እግዚአብሔር አምላክ በጣም በሚያስገርም ሁኔታ በሕይወታችን ውስጥ ያደረግነውን ነገር አንድ ቀን ይከፍለናል።
ጌታ ይመስገን። ይህንን ብዙ ታሪክ ልነግራችሁ እችላለሁ፣ ግን ሰዓታችንንም ለመቆጠብ ወደ ጠቅላላ ሐሳቤ ወደ መጨረሻው ሐሳብ መሄድ እፈልጋለሁ። ክብር ለአምላካችን ይሁን። ጌታ የተመሰገነ ይሁን። ይሄንን ግን እነኚህ ሰዎች ደግሞ ላደረጉት ነገር የሚገርም ነው። ተመልከቱ። ሳኦል ላደረገው ነገር ምን ሆነ? ሳኦል ላደረገው ነገር እነኚህ ሰዎች ወስደው ሬሳውን ከጣዖት ቤት አውጥተው ምን ሲያደርጉት ሲቀብሩት እናያል። እነሱ ላደረጉት ነገር ደግሞ ንጉሥ ዳዊት ከነገሰ በኋላ ላደረጉት ነገር reward ኣቸውን ሲከፍላቸው እንመለከታለን። ይህንንም ክፍል ተመልከቱ፣ ሄዳችሁ ማየት ትችላላችሁ። በሁለተኛ ሳሙኤል ምዕራፍ 2 ላይ በሁለተኛ ሳሙኤል ምዕራፍ 21 ከቁጥር 12 እስከ 14 ድረስ ይህንን ሐሳብ ታገኙታላችሁ። በጣም የሚያስገርም ነገር ነው። የአምላካችን የእግዚአብሔር ስም ብሩክ ይሁን። እግዚአብሔር ምን ሲያደርግ በሁለተኛ ሳሙኤል ምዕራፍ 2 ከቁጥር 4 እስከ 6 የይሁዳ ሰዎች መጥተው በይሁዳ ቤት ይነግስ ዘንድ ዳዊትን በዚያ ቀቡት፣ ሳኦልም የቀበሩትን የኢያቡሳውያን ገለዓድ ሰዎች ናቸው ብለው ለዳዊት ነገሩት። ቁጥር 5 ዳዊትም ወደ ኢያቡሳውያን ገለዓድ ሰዎች መልእክተኞችን ልኮ እንዲህ አላቸው፣ እናንተ ለጌታችሁ ለሳኦል ይህን ቸርነት አድርጋችኋልና ቀብራችሁትማልና በእግዚአብሔር የተባረካችሁ ሁኑ። አሁንም በእግዚአብሔር ቸርነት እውነት ያደረጋችሁትን ይህንን ነገር አደርጋችኋልና እኔ ደግሞ ለእናንተ ቸርነትን እመልሳለሁ ብሎ ሁለተኛ ሳሙኤል ምዕራፍ 2 ከቁጥር 4 እስከ 6 ድረስ ሲያደርግ እንመለከታለን። እግዚአብሔር አምላክ የተመሰገነ ይሁን። በሁለተኛ ሳሙኤል ምዕራፍ 21 ከቁጥር 12 እስከ 14 ሳኦል ዳዊት እነኚህን አጥንቶች ወስዶ እንደገና በክብር እንደቀበራቸው በሁለተኛ ሳሙኤል ምዕራፍ 21 ከ12 እስከ 14 እንመለከታለን። ክብር ለአምላካችን ይሁን። እንግዲህ ይሄንን ያክል የመጀመሪያውን ሐሳብ ከተናገርኩ ሁለተኛውን ሐሳቤን ትንሽ ሐሳቦች ተናግሬ ጨርሳለሁ። ጌታ የተመሰገነ ይሁን። ሁለተኛው ሐሳብ፣ ሁለተኛው ነገር መናገር የምፈልገው በአጠቃላይ ከንጉሥ ዳዊት ሕይወት ምንድን ነው የምንማረው? የተወሰነ ነገሮችን እንድንይዝ እፈልጋለሁ እና እነኚህን ሐሳቦች ተናግሬ እጠቀልላለሁ። እግዚአብሔር አምላክ የተመሰገነ ይሁን። ምን እንማራለን ከሳኦል መጨረሻ? ምን እንማራለን በሳኦል ሕይወት ውስጥ ያለፈ ነገር? በአንደኛ ሳሙኤል ምዕራፍ 24 እና በአንደኛ ሳሙኤል ምዕራፍ 26 ላይ ትዝ ካላችሁ ሳኦልን ለመግደል ዳዊት እድል አግኝቶ ነበር ሁለት ጊዜ። በሁለቱም ምዕራፎች ባለፈው በተማርንበት ጊዜ ሊገድለው ይችላል። ነፍሱን ግን አተረፈው። ምንድን ነው? እግዚአብሔር በቀባው ላይ እጆቼን ምን አላረግም አላነሳም ብሎ ሳይገድለው ሲቀር እንመለከታለን። ነገር ግን ምን እንዳለ እናያለን። ምን አለ? ሶስት ነገሮች ተናገረ። ተዉት፣ እኔ እግዚአብሔር በቀባው ላይ እጄን አላነሳም። እሱ አለ አንድ እግዚአብሔር መጥቶት ይሞታል፣ ሁለተኛ ቀኑ ደርሶ ይሞታል፣ ወይም ደግሞ ወደ ሰልፍ ወርዶ ይሞታል። እኔ ግን እጄን በሱ ላይ ምን አላረግም አላነሳም ብሎ ሲናገር እናያለን። የሚገርም ነገር ነው። እነኚህን አሟሟቶች ዝም ብዬ አስባቸው ነበረ በዚህ ሳምንት ውስጥ። እነኚህ አሟሟቶች፣ እነኚህ ማለፎች አሉ። ተቀስፎ መሞት እንዳለ ከዚህ ክፍል ላይ እናያለን። እግዚአብሔር የሚቀስፈው ሰው እንዳለ እናያለን። ሁለተኛው ደግሞ ወደ ሰልፍ ወርዶ በጠላት ደግሞ የሚሞት ሰው አለ ይላል። ሶስተኛው ግን ቀኑ ደርሶ ይሞታል ይላል። ቀኑ ደርሶ ሁል ጊዜ የምናገረው ነገር ማለትም እንደ እግዚአብሔር ቃል የእግዚአብሔር ሕዝብ፣ ሃሌሉያ ወገኖቼ፣ አውቀን ወደ ጠላት ነገር ውስጥ እስካልገባን ጊዜ ድረስ የምንሄደው በቀናችን። ክብር ለአምላካችን ይሁን። ኧረ አሜን። ቀኑ ደርሶ ይሞታል ማለት እግዚአብሔር የመደበለት ዘመን አለ ማለት። እግዚአብሔር ያስቀመጠልን ቀን አለ። በዛ ቀን መሄድ ክብር ነው። እኔ ልንገራችሁ፣ ሰው በዚህ ቀን እንዲሄድ፣ ክርስቲያን በዚህ ቀን መሄዱ ክብር ነው። የአምላካችን የእግዚአብሔር ስም ብሩክ ይሁን። አዎ ሊያም ይችላል። ምንድነው የሰው የሚያመጣብን ልትሉ ትችላላችሁ። ግን እውነቱ ይሄ ነው። ቀኑ ደርሶ ከሆነ ሃሌሉያ፣ ሁላችንም በቀናችን ብንሄድ እውነቱ ክብር ነው። እስቲ ክብር ነው በሉ እባክህ።
ጌታ ይመስገን። ማስኩም እንትን ቢል ወደዛ ወደ ራሳችሁ ነው የሚመልሰውና እስቲ ክብር ነው በሉ፣ ቀኑ ደርሶ መሞት። ጌታ ይመስገን። አዎ ክርስቲያን ወንድሞቼ፣ ሁለቱ ነው ትክክል ያልሆነ። ተቀስፎ መሞት ነው ትክክል ያልሆነ ወገኖቼ፣ በጠላት እጅ መውደቅ ነው ትክክል ያልሆነ። በቀን መሞት ግን ክብር ነው። ጌታ የተመሰገነ ይሁን። ስለዚህ የዚህ ሰው ሁኔታ ግን በጠላት ነው የሄደው። ያለ ቀኑ ነው የሞተው ማለት እግዚአብሔር የመደበለት ቀን ነበረ፣ ከዚህም የበለጠ ዘመን ነበረ ብሎ በዚህ ቦታ ላይ እናያል። ስለዚህ አንድ ነገር ልንገራችሁ የእግዚአብሔር ሰዎች፣ ያለ ቀናችሁ አትሞቱ። የፈለገ ወገኖቼ ዶክተር፣ የፈለገ ሰው የፈለገ ነገር ይናገር ላያችሁ ላይ፣ የሰራዊት ጌታ እግዚአብሔር ካልፈቀደ በእግዚአብሔር ልጆች ላይ ምንም ነገር አይሆንም። ክብር ለአምላካችን ይሆን። እግዚአብሔር የተመሰገነ ይሁን። ሳኦል ግን ተመልከቱ፣ የመጀመሪያ ቅናት ውስጥ ገባ። ከዛ በኋላ የስጋ ስራ ውስጥ ገባ። እንዲያውም ጭራሽ ወገኖቼ ምን ሆነ? ወደ ጥንቆላ ውስጥ ገባ። እየወረደ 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 ከእግዚአብሔር ሐሳብ ሄደ። ከዚህ የተነሳ ለጠላት አልፎ እንደተሰጠ እንመለከታለን። ይሄ ግን የእግዚአብሔር አሟሟት እንዳልነበረ እናያለን። እሺ፣ ከዚህ ከሳኦል ሕይወት ምን እንማራለን? የመጀመሪያው ሐሳብ ክርስቲያን ወንድሞች ሆይ፣ ትንሽ ስህተት ሁልጊዜ ለትልቅ ኃጢአት መንሰላል እንደሆነ ልናውቅ ያስፈልጋል። ስለ ትንንሽ ነገሮች ወገኖቼ በጣም ትኩረት እንደ እግዚአብሔር ቃል ልናደርግ ይገባል። ይሄ ለራሳችን ነው። የእግዚአብሔርን ቃል የምንሰማው የምንተወው ኃጢአትን ነገር የምንተወው ለራሴ ነው። እኔ ለራሴ፣ እናንተ ለራሳችሁ ነው። ክርስቲያን ወንድሞች ሆይ፣ የመጀመሪያው ችግሩ የሳኦል ትንሽ ነገር ነው። አንደኛ ሳሙኤል 13 ላይ ስትመለከቱ መታገስ አቃተው፣ መጠበቅ አቃተው። በቃ በእኔ ነገር፣ በእኔ ካላንደር፣ በእኔ አቆጣጠር፣ በእኔ ሰዓት ነገር ሁሉ ትክክል አይደለም አለ። ቆሞ ይጠብቃል። ሳሙኤል እስከሚመጣ ምን ሊያደርግ? መስዋዕት ለማቅረብ። የሚገርም ነገር ነው። ሳሙኤልም ሰው እኔም ሰው ለምን ይሄን አላረግም ብሎ ተነሳ። አይደለማ። ሳሙኤል ሰው እሱም ሰው ስለሆነ አይደለም። ካህን ካህን ነው፣ ንጉስ ንጉስ ነው። በንግስና ውስጥ ካህን መግባት የለበትም። በክህነት ውስጥ ደግሞ ወገኖቼ ንጉስ መግባት አልነበረበትም። ስለዚህ ንጉሱ ምን ሲያደርግ እንመለከታለን? ያልተፈቀደለትን መስዋዕት ሲያቀርብ እንመለከታለን። ትንሽ ስህተት ወደ ትልቅ ነገር ሲወስድ እንመለከታለን። አያችሁ፣ የእግዚአብሔርን ቃል ትንሽም ብትሆን ስንጥስ የምንጥሰው ትንሽነቷን ሳይሆን ትልቁን እግዚአብሔርን ያዘዘውን ነገር ነው እየጣስን ምንሄድ። አያችሁ፣ ቀይ መብራት ተጣሰ ማለት የተጣሰው ነገር ዝም ብሎ ብልጭ ድርግም የሚል ቀይ መብራት አይደለም የተጣሰው፣ የካናዳ መንግስት ሕግ ነው የተጣሰው። ስለዚህ ቀይ መብራትን ማክበር ያለብን ትልቁን የካናዳን መንግስትን በማክበር ነው። ይሄ ምድራዊ ነው። ስለ ሰማያዊው ነገር የእግዚአብሔርን ቃል እንደ እግዚአብሔር ቃልነቱ ማክበር ያለብን ይህ ቃል የእግዚአብሔር ቃል ስለሆነ ከሰጪው የተነሳ፣ ከጌታ የተነሳ፣ ሰማያዊ ሕገ መንግስታችን ከመሆኑ የተነሳ የእግዚአብሔር ቃል የእግዚአብሔር ቃል ስለሆነ ነው። ትንንሹም ነገር ትልልቁም ነገር በእኛ ዓይን የሆነው ነገር የእግዚአብሔርን ቃል እንደ እግዚአብሔር ቃልነቱ የሚቀበል ሰው፣ ሃሌሉያ፣ እግዚአብሔር ያከብረዋል። ክብር ለአምላካችን ይሁን። እግዚአብሔር ለዚህ ነው ታውቃላችሁ፣ ትሁት ወደሆነና በቃሌ ወደሚንቀጠቀጥ ሰው እመለከታለሁ ያለ። እኔና እናንተ ዛሬ ማየት ያለብን ነገር ትንንሹን ነገሮቻችን ላይ ወገኖቼ በማስተዋል አለብን። ባለመታገስ ከቃሉ ፈቃድ ሲወጣ እንመለከታለን። ስለዚህ ልናውቀው የሚገባው ነገር ይሄንን ነው። መጽሐፍ ቅዱስ ስለ ትንንሽ ነገሮች ሲናገር የሞቱ ዝንቦች የተቀመመውን ሽቱ ምን ያደርጉታል? ጣዕሙን ጠረኑን ያበላሹታል፣ ያሸቱታል ብሎ ነው የሚናገረው። ወይናችን አብቧል። ነገር ግን ምንድነው ነው የሚለው? ወይናችንን የሚያጠፉትን ጥቃቅን ቀበሮችን ምን አጥምዳችሁ ያዙልኝ። ለምን? ትልቅ ነገራችንን የሚያጠፉ ትንንሽ ነገሮች ናቸው። ስለዚህ ትንንሽ ነገሮችን የምንተወው ለራሳችን ነው። አያችሁ፣ ሰው አያችሁ አላያችሁ፣ ከኃጢአት የምንርቀው፣ ከውሸት የምንርቀው፣ ከማታለል የምንርቀው፣ ከመጥፎ ነገር የምንርቀው ለራሴ ነው ብለን ማሰብ አለብን። ሳኦል እኮ ንጉሥ ነው። ወንበር ላይ ተቀምጧል። ሁሉን ማድረግ ይችላል። ጉልበት አለው፣ አቅም አለው፣ ብዙ ወታደሮች አሉት። ይሄ ሁሉ ሆኖ ግን ትልቁ እግዚአብሔር ወገኖቼ የተናገረውን ነገር ሲሽር እንመለከታለን። የት ላይ እንደተቀመጣችሁ አላውቅም። ምን አይነት ቦታ እንዳላችሁ፣ አካውንታችሁ ምን ያህል ትልቅ እንደሆነ፣ ምን አይነት ትልቅ ቤት ውስጥ እንደምትኖሩ ወይም ምን አይነት ሀብት እንዳላችሁ አይደለም። ክርስቲያን ወንድሞች ሆይ፣ እዛ ያደረሰ የሰራዊት ጌታ እግዚአብሔር የተናገረውን ነገር መታዘዝህ ነው ክብር። ክብር ለአምላካችን ይሁን። አሜን እንላለን ወይ? አዎ፣ ያነገሰው ጌታ የተናገረው ማክበር ነው ወይስ እሱ የሚያስበውን ነው? ትንንሽ ነገሮች ላይ ጥንቃቄ እንድናደርግ እግዚአብሔር ይርዳን። ሌላው እዚህ ቦታ ላይ በጣም እንድናየው የሚያስፈልገው ነገር፣ ሌላው ከሳኦል ሕይወት ልንማር የሚገባው አንድ ጊዜ ኃጢአት በሕይወታችን ከነገሰ እየከፋ እየበዛ እንደሚሄድ ልናውቅ ያስፈልጋል። ኃጢአት ወላድ ናት። ኃጢአት በቃ በአንድ ነገር ብቻ የሚያበቃ አይደለም። ብዙ ሰው የሚመስለው አንድ ኃጢአት ሰርቶ በቃ ነገር እዛ ጋር የሚያቆም ነው የሚመስለው። ኃጢአት በጣም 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 ወገኖቼ መጥፎ ነገር ነው። ከካንሰር የባሰ ወገኖቼ፣ ገዳይ ከምንለው በሽታ፣ ከኮሮና የባሰ ወገኖቼ፣ የመጨረሻ የሰው ልጆችን የጨረሰ ነገር ቢኖር ኃጢአት። ኃጢአት ደግሞ ወገኖቼ እየበዛና እየጨመረ የሚሄድ ነው። በአንድ የሚባዛ ነገር ነው። ታውቃላችሁ። ስለዚህ ነው መጽሐፍ ቅዱስ ሲናገር ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ሞትን ብሎ የሚናገር process አለው። ኃጢአት ወገኖቼ እንመኛለን፣ ኃጢአት እናደርጋለን፣ ወደዛ ነገር ውስጥ እንገባለን። ስለተናገርኩት ቶሎ ብዬ ልለፍ። ዘፍጥረት 4 ቁጥር 6ን ስትመለከቱ እግዚአብሔር ቃየልን እንደዚህ አለው። ምን አለው? ኃጢአት ለምን ተናደድክ? ለምንስ ፊትህ ጠቆረ ባለው ጊዜ መልካም ብታደርግ ፊትህ የሚያበራ አይደለምን? መልካም ባታደርግ ግን ኃጢአት በደጅ ታደባለች አለው። ፈጽሞ ወደ አንተ ነው አለው። ምን አለው? አንተ ግን በእርሷ ላይ ምን በልባት? ሲንገስባት በሉ ባካሽ። እግዚአብሔር ይመስገን። ምን ማለት ነው? ግዛት። አንተ ንጉሥ፣ እሷ ተገዢ ትሁን። አንተ የበላይ ሁን። ኃጢአትን እርገጣት፣ ኃጢአትን ያዛት። ኃጢአት አንተ ላይ አትንገስ፣ እሷ አትርገጥ፣ እሷ አትግዛ ነው የሚለው። ዛሬ የብዙ ሰዎች ችግር ወገኖቼ ኃጢአት እንዲገዛን ራሳችንን መፍቀድ ነው። ኃጢአት በላያችን ላይ ከነገሰ ወደማናውቀው አቅጣጫ እንሄዳለን። ተመልከቱ፣ ኃጢአት ላይ ንገስባት አለው ጌታ እግዚአብሔር። ነገር ግን አልሰማ ስላለ ይህ ኃጢአት እሱ ላይ ነገሰና ወንድሙን ሲያስገድለው እንመለከታለን። ተመልከቱ፣ ወደሚቀጥለው ነገር ወደ ግድያ ሲወስደው እንመለከታለን። ሌላው ሰው ከጌታ ጋር ካልተስማማ በምንም አይነት መንገድ ወገኖቼ ከጌታ ሕዝብ ጋር ይሁን ከሌላ ነገር ጋር መስማማት አይችልም። ቁልፉ ያለው አያችሁ፣ ብዙ ጊዜ የሚመስለን እኛ ከእግዚአብሔር ጋር ተጣልተን ከሰው ጋር መስማማት እንፈልጋለን። ለምንድን ነው ሰዎች ከሰው ጋር ሰላም ማድረግ የማይችሉት? ለምንድን ነው በትዳር ውስጥ ስምምነት ሙሉ ለሙሉ የሚጠፋው? እነግራችኋለሁ፣ የሚጠፋው ዋናው መሰረታዊው ነገር የት ነው ብላችሁ ከተመለከታችሁት ሰው ከአምላኩ ጋር ግንኙነቱ ትክክል ሳይሆን ሲቀር፣ ወደ ላይ ነገር ካልተስተካከለ ወደ ጎን በምንም አይነት አይስተካከልም። የሳኦል ችግር ስትመለከቱት ችግሩ ያለው ከእግዚአብሔር ጋር ያለው ግንኙነት የተበላሸ ነው። ስለዚህ ስብሰባ ያደርጋል፣ ውሳኔ ይደረጋል፣ እየተሰበሰቡ የተለያዩ ነገር ያደርጋል። ምንም አይነት መልስ ሊመጣ አይችልም። እንዴ ሰው ከእግዚአብሔር ጋር ሳይስማማ እንዴት አድርጎ ነው ከወንድሙ ጋር የሚስማማ? አያችሁ፣ ሰው ማፍቀር የሚችለው፣ መታገስ የሚችለው፣ ሰው ወገኖቼ ለወንድሙ ራሱን ይቅርታ ማለት የሚችለው ሰው ለአምላኩ መገዛት ሲችል ብቻ ነው። እግዚአብሔር ጋር ከተስማማን፣ ሃሌሉያ፣ እነግራችኋለሁ፣ እንደኔና እንደናንተ አይነት ሰላማዊ ሰው የለም። አሁንም በዘመናችን ሁሉ ከእግዚአብሔር ጋር እንስማማ። ክብር ለአምላካችን ይሁን። አሜን እንላለን ወይ? ኧረ አሜን። አዎ፣ አያችሁ ክርስቲያን ወንድሞች፣ መስማማት ስለሚያቅተን ከአምላክ ጋር ሰዎች የእግዚአብሔርን ቃል መርጠው ስለሚቀበሉ የሚፈልጉትን ያደርጋሉ፣ የማይፈልጉትን አያደርጉም። ከዚህ የተነሳ ከሰው ጋር ስምምነት ሊያደርጉ አይችሉም። ይሄ እኮ ወገኖች ክርስትና አይደለም። ከእግዚአብሔር ጋር የተስማማ ሰው ይቅርታ ለማድረግ ወገኖች አይለመንም። ከእግዚአብሔር ጋር የተስማማ ሰው ወንድሙን ለማቀፍ ወገኖች አይለመንም። ስለዚህ መጽሐፍ ቅዱሳችንን ስትመለከቱ በምሳሌ 16 ቁጥር 7 ላይ የሰው አካሄድ እግዚአብሔርን ደስ ያሰኘው እንደሆነ በእርሱና በጠላቶቹ መካከል ምን ያደርጋል? ሰላምን ያደርጋል። እኔ በጣም የሚገርመኝ ይሄ ቃል ተመልከቱ። ሰው ከእግዚአብሔር ጋር ከተስማማ ተውት፣ ሌላውን ከወዳጁ ጋር አጠገቡ ካለው ሰው በእሱና በጠላቶቹ መካከል እግዚአብሔር ምን ያደርጋል? ሰላምን ያደርጋል። የእግዚአብሔር እጅ ወገኖቼ አስደናቂ ነው። ክብር ከዘላለም እስከ ዘላለም ለአምላካችን ይሆን። አሜን እንላለን። ቃየል አቤልን የገደለው ከእግዚአብሔር ጋር ስላልተስማማ በቃ ሌላ ነገር አይደለም። ተመልከቱ፣ ሳኦል ዳዊትን የገደለው ከእግዚአብሔር ጋር ስላልተስማማ ነው። ዳዊት ሳኦልን ወገኖቼ የማረው ከእግዚአብሔር ጋር ስለተስማማ ነው። ስለዚህ ከጌታ ጋር መስማማት የአንድ ሰው ምግባሩ መጥፎና ጥሩ የሚሆነው የሚወስነው ከአምላኩ ጋር ያለው ነገር ነው። እግዚአብሔር ግንኙነታችንን ይባርክልን። አሜን እንላለን ወይ? ስለዚህ ተስማምተን እንድንኖር ከአምላካችን ጋር እንድንስማማ እግዚአብሔር ይርዳ። ሌላው ከዳዊት ሕይወት የምንማረው ወገኖቼ ባለፈው ተናግሬዋለሁ። ተሳስቻለሁ ማለት ጥፋትን መቀበል ማመን በምንም አይነት መንገድ ንስሐንና መመለስን አይተካም። የብዙዎቻችን ነገር ተሳስቻለሁ ማለት ጀምረናል። ጌታ ይመስገን። ኧረ አሜን። ጌታ ይመስገን። መቼም አንድ እርምጃ ወደ ተሳስቻለሁ ስለገባን ጌታ ይመስገን። ነገር ግን ተሳስቻለሁ ማለታችን ካልተመለስን ምን ዋጋ አለው? ሰው ችግሩን ማመኑ ወገኖቼ ወደሚቀጥለው ወደ መፍትሄ ካልወሰደው ምን ዋጋ አለው? እዚህ ቦታ ላይ እኮ የሳኦልን ታሪክ በሙሉ ስትመለከቱ ሳኦል በተነገረው ጊዜ ሁሉ ያለቅሳል። ስቅስቅ ብሎ ያለቅሳል። ልክ አይደለሁ፣ አጥፍቻለሁ፣ ልጄ ሆይ በድዬሃለሁ፣ ይሄንን አድርጌያለሁ እያለ ይናገራል። እውነት ነው። ነገር ግን ይሄን ካለ በኋላ ሁለተኛ በዚህ መንገድ አልሄድም ብሎ ቀኝ ኋላ ግን ሊዞር አልቻለም። 180 ዲግሪ ወገኖቼ መዞር ካልቻልን፣ ንስሐ ወደሚባለው እውነት ካልገባን ሕይወታችን በረከት አያገኘውም። ለሰው አይደለም፣ ለራሴ፣ እኔ ለራሴ፣ ለእያንዳንዳችን በትዳራችን፣ በኑሯችን፣ በጓደኝነታችን፣ በአገልግሎታችን፣ በቤተ ክርስቲያናችን እኔና እናንተ መመለስ፣ ንስሐ ወገኖቼ ይሄ በሕይወታችን ውስጥ ምን ያመጣል? በረከት ያመጣል። እግዚአብሔር ወገኖቼ በመመለስ በንስሐ እግዚአብሔር ይባርካችሁ። የንስሐ ሕይወት የመጨረሻ አስገራሚ ሕይወት ነው። የንስሐ ሕይወት የበረከት በር ነው። የንስሐ ሕይወት ከእግዚአብሔር ጋር የመስማማት መንገድ ነው። የንስሐ ሕይወት፣ የመመለስ ሕይወት ለውጥን በሕይወታችን በቤተ ክርስቲያናችን የሚያመጣ ነገር ነው። እግዚአብሔር በንስሐ ሕይወት በመመለስ ሕይወት እግዚአብሔር ይባርካችሁ። ጌታ የተመሰገነ። ይህንን ባለፈው ተነጋግረናል። ጴጥሮስ አለቀሰ፣ ተመለሰ። የሚያስገርም ነገር ነው። ይሁዳ ተጸጸተ፣ አለቀሰ፣ ራሱን ገደለ። እግዚአብሔር የሚፈልገው እኔና እናንተ ትክክል አለመሆናችንን ካወቅን በኋላ እንድንመለስ እንጂ ራሳችን እንድናጠፋ አይደለም። አያችሁ፣ ብዙ ሰዎች ዛሬ ባለንበት ዘመን ስህተት መሆኑን ያውቃሉ፣ ያምናሉ፣ ያለቅሳሉ፣ ግን አይመለሱም። ከዚህ የተነሳ በቤታቸው ውስጥ በረከት የምትባል ነገር ጠብ አትልም። እግዚአብሔር ወገኖቼ ቃሉን ወገኖቼ በቃሉ ላይ የታመነ አምላክ እንጂ እግዚአብሔር አንድ እውነት ልንገራችሁ፣ እግዚአብሔር ቃሉን አክባሪ እንጂ ሰውን አክባሪ አይደለም። እናንተ የምትከብሩት ቃሉን ስታከብሩ ነው። እግዚአብሔር ወገኖቼ ቃሉን አክባሪ ስለሆነ ቃሉን አክብረህ ስትገኝ በረከት ወደ ሕይወት ይመጣል።
አንዳንዱ ነገሮቻችን የተያዙብን ምንድን ነው ብላችሁ ብትመለከቱ መመለስ ስላቃተን ነው። በተለይ ኢትዮጵያዊና ኤርትራዊ ጀግንነት፣ ወኔ በውስጣችን ያለ ለንስሐ ለመመለስ እጅግ በጣም ከባድ ነን። እንዲሁም ዘራፍ ነው የምንለው። እግዚአብሔር ምሕረትን ያድርግልን። ኧረ አሜን። ዘራፍ ቦታ አለው። በእግዚአብሔር ቃል ላይ ግን ዘራፍ ቦታ የለውም። ክርስቲያን ወንድሞች ሆይ፣ የመመለስ የንስሐ መንፈስ እግዚአብሔር ያብዛልን። አሜን እንላለን። ሁለት ነገሮች ልጨምር። ምንም አይነት ስጦታ፣ ምንም አይነት ችሎታ፣ ምንም አይነት እውቀት ይኑረን ወገኖች፣ ያለ እግዚአብሔር ኃይል፣ ያለ እግዚአብሔር እርዳታ ግን ምንም ማድረግ አንችልም። የዚህን ሰው ታሪክ በትክክል ስታዩ ንጉሥ ነው። እንግዲህ ንጉሥ የመጨረሻ ወገኖች ውሳኔን የሚሰጥ፣ ሀብት ያለው፣ ጦር ያለው፣ ወታደር ያለው፣ ሁሉ ነገር ያለው ነው። አንድ ነገር ግን ወገኖች አጣ። እግዚአብሔር ግን ከእርሱ ጋር አልነበረም። አያችሁ፣ በምን አይነት ህይወት ውስጥ ማለፋችን አይደለም ትልቁ ነገር፣ ከማን ጋራ ማለፋችን፣ ከማን ጋ መሆናችን ነው ትልቁ ነገር። ሰው ከእግዚአብሔር ጋር ከሆነ ወገኖቼ መከራን ይሻገራል። ሰው ከእግዚአብሔር ጋር ከሆነ ጨለማን ይሻገራል። ሰው ከእግዚአብሔር ጋር ከሆነ ጦርን ያሸንፋል። ሰው ከአምላኩ ጋር ካልሆነ የጦር ጋጋታ ቢይዞ ቢሄድ ይወድቃል፣ ይመታል። ክርስቲያን ወንድሞች ሆይ፣ የሳኦል ታሪክ ይሄ ነው፣ ሌላ ነገር አይደለም። በዚህ ቦታ ላይ የምንመለከተው ይሄንን ነው። አያችሁ፣ ሳኦል ሁሉ ነገር አለው፣ ከእግዚአብሔር ግን የተለየ ሰው ነው። እኔ ሁል ጊዜ ከሚገርሙኝ የእግዚአብሔር ሰዎች መካከል የዮሴፍ ታሪክ በጣም ነው የሚገርመኝ። በጣም ሕይወቴን ይነካዋል። ይሄ ሰው እስር ቤት ገባ፣ ግን ምን ይላል መጽሐፍ ቅዱስ? እየተከተለ አብሮት እየተከተለ እግዚአብሔርም ከዮሴፍ ጋር ነበር። አይታሰርም እኮ አይደለም ክርስቲያን የሚለው። ክርስቲያን ሊታሰር ይችላል። ክርስቲያን ችግር ውስጥ ሊገባ ይችላል። ግን ምንድን ነው? እሱም ሲገባ እግዚአብሔርም አብሮ ይገባል። ሃሌሉያ! ኧረ አሜን። ጌታ እነ ጳውሎስ እኮ ታስረዋል እኮ፣ ነገር ግን ጌታ አብሯቸው ገባ። ሲዘምሩ እዛ ደግሞ revival ተነሳ። አያችሁ፣ የት ቦታ መሆናችን አይደለም፣ ያለንበት ቦታ እግዚአብሔር ካለ ለውጥ ነውጥ ይመጣል። ያ ነውጥና ለውጥ ወገኖቼ ብዙዎችን የሚቀይር የበረከት ነውጥ ነው። ክብር ለአምላካችን ይሁን። አሜን እንላለን ወይ? ስለዚህ ትልቁ ነገር የእግዚአብሔር እርዳታ እጅግ በጣም አስፈላጊ ነው። ስለዚህ ነው ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 15 ላይ ያለ እኔ ምንም ልታደርጉ አትችሉም። ምንም እኮ ነው የሚለው ክርስቲያን ወንድም፣ ምንም እንዳይመስልህ፣ ስለ ኖርን ብቻ በራሳችን እየኖርን እንዳይመስልህ፣ ምንም ማድረግ አትችሉም። ካለ ጌታ ጉዞ ባዶ ነው። ሰዎች ካለ ጌታ ጋር ከጌታ ውጪ ይጓዛሉ፣ ግን አይደርሱም። ታውቃላችሁ፣ መሄድ እና መድረስ በጣም የተለያየ ነገር እንደሆነ። ዝም ብለን መሄድ ካልደረስን ምን ዋጋ አለው? ምን ብለን መብላት ወገኖቼ ካልጠገብን ምን ዋጋ አለው? ዝም ብለን መጠጣት ካልረካን ምን ዋጋ አለው? እግዚአብሔር እነኚህን ነገሮች በእጁ ይዟል። ከእግዚአብሔር ጋር የሆነ ወገኖቼ ሳይበላ ይጠግባል፣ ሳይጠጣ ይረካል። ወገኖቼ በትንሹ ይረካል። ክብር ለአምላካችን ይሁን። አምላካችን እግዚአብሔር እንደዚህ አይነት አምላክ ነው። የአምላካችን የእግዚአብሔር ስም ብሩክ ይሁን። ከጌታ ጋር ከሆንክ በትንሿ ድንጋይ ጎልያድን ትጥላለህ። ከጌታ ጋር ከሆንክ ድብና አንበሳውን ታሸንፋለህ። ከጌታ ጋር ከሆንክ የአምላካችን የእግዚአብሔር ስም ብሩክ ይሁን። አሜን እንላለን ወይ? ሌላው በሳኦል ሕይወት ውስጥ በጣም የምንማረው መሰረታዊ ነገር፣ በዘመናችንም የሚያስፈልገን ነገር ወገኖቼ፣ ከሳኦል ሕይወት የምንማረው መታዘዝን በሌላ ነገር መተካት አንችልም። መታዘዝ መታዘዝ ነው። መታዘዝን በምንም ነገር መተካት አይችልም። ሳኦል ያደረገው ነገር መታዘዝን መስዋዕት በማቅረብ ነው የተካው። መስዋዕት ማቅረብ በራሱ አስገራሚ ነገር ነው። እስቲ አስቡት፣ እያለቀሱ መጸለይ ትልቅ መስዋዕት እኮ ነው።
የሚያስገርም ነገር ነው። ገንዘባችንን ለእግዚአብሔር መስጠት ወገኖቼ፣ እኔና እናንተ ጊዜያችንን ለእግዚአብሔር መስጠት፣ አገለግላለሁ ብለን እኔና እናንተ ጉልበታችንን ጊዜያችንን መስጠት፣ ለአምላካችን ለእግዚአብሔር ስግደት፣ አገልግሎት፣ እነኚህ ነገሮች እኮ በጣም ትልቅ ነገር ናቸው። እግዚአብሔር ከእኛ የሚቀበላቸው ነገሮች ናቸው። መስዋዕት ናቸው። ተንበርክኮ ማማጥ፣ ማልቀስ። ግን የሚያስገርመው ነገር እነኚህ ሁሉ ነገር ቢሰበሰቡ እግዚአብሔርን መታዘዝን ምን አይሉትም? አይተኩትም። ስለዚህ እዚህ ክፍል ላይ የምንመለከተው ነገር በመታዘዝ ውስጥ ያለው ምንድን ነው፣ በመስዋዕት ውስጥ ያለው ነገር ምንድን ነው ብለን ማሰብ ይኖርብናል። በመታዘዝ ውስጥ ያለው የእግዚአብሔር ሐሳብና የእግዚአብሔር ፈቃድ ነው። በመስዋዕትነት ውስጥ ግን ያለው እኛ ከእግዚአብሔር ፍቅር የተነሳ የምንሰጠው ምላሽ ነው። ሰው የፍቅሩን ምላሽ ወገኖቼ መስጠት ነው የሚበልጠው፣ የእግዚአብሔርን ፈቃድ ማድረግ ነው የሚበልጠው? የቱ ነው የሚበልጠው? ክርስቲያን ወንድሞች ሆይ፣ እግዚአብሔር በፈቃዱ የሚደራደር አምላክ አይደለም። ከዚህ የተነሳ የሰባ ነገር ለእግዚአብሔር ማቅረባችን ሳይሆን እግዚአብሔርን መታዘዛችን ነው። ብዙ ነገር ማድረጋችን ሳይሆን ለአምላካችን ወገኖቼ ቃል መንቀጥቀጥና ለቃሉ ምላሽ መስጠታችን ነው። ስለዚህ ጌታ ብትወዱኝ አለ ትእዛዜን ምን በሉ? ጠብቁ። እውነት ጌታን የምንወደው ከሆነ ትእዛዙን እንድንጠብቅ እግዚአብሔር ይርዳን። አሜን እንላለን ወይ? ይሄ በጣም እጅግ በጣም አስፈላጊ ነው። ብዙ ማለት ይቻላል። እዚሁ ጋር ግን ሐሳቡ ግልጽ ስለሆነ እዚሁ ጋር ልተው። እግዚአብሔር አምላክ የተመሰገነ። በማጠቃለያ ሐሳቤ እነኚህን መጽሐፍ እግዚአብሔር አስጀምሮ እዚህ ድረስ ስላደረሰን እግዚአብሔርን እጅግ አድርገን እናመሰግናለን። ክርስቲያን ወንድሞች ሆይ፣ በዚህ ውስጥ ማለት እኔ አሁን እነኚህን ስድስት ነገሮች ዝም ብዬ የተናገርኩት ነገር ሳይሆን ያው በሙሉ ስለተማርናቸው እንዲሁ ለማስታወስና ውስጣችን እንዲገቡ ስለፈለግኩ ነው። ስለዚህ ልናውቀው የሚገቡ የማጠቃለያ ነገሮች ምርጫችንን ስናደርግ እንጠንቀቅ። የመጀመሪያው ትልቁ ነገር ምርጫ ስናደርግ፣ ውሳኔ ስንወስን እንጠንቀቅ። በመጀመርና በመፈጸም፣ በመልካም ጀምሮ በመልካም መፈጸም መካከል ብዙ ምርጫዎችና ውሳኔዎች ፊታችን ይመጣሉ። ለምን ይሄን አታደርግም? ለምን ይሄን አታደርጊም? የተከፈቱ በሮች፣ ምክሮች፣ ብዙ ነገር በፊታችን ይመጣሉ። እነዚህን ነገሮች እንደ እግዚአብሔር ሐሳብ፣ እንደ እግዚአብሔር መንገድ እንድንመርጥ እግዚአብሔር ይርዳን። ይሄ አጨራረሳችን መልካም እንዲሆን ያደርገዋል። ጌታ ይመስገን። የሳኦል ትልቁ ነገር ከአጀማመሩና አጨራረሱ መካከሉ ላይ የተበላሸው ውሳኔው ላይ ነው፣ ምርጫው ላይ ነው። እኔና እናንተ ምርጫችንን ካስተካከልን ወደ ትክክለኛው ነገር እንሄዳለን። ሳኦል የራሱን መንገድ መረጠ፣ ዳዊት ግን የእግዚአብሔርን መንገድ መረጠ። በምርጫዎቻችን ሁሉ እንደ እግዚአብሔር ቃል የሆነውን ምርጫ እንድንመርጥ እግዚአብሔር ይርዳን። ሌላው ወገኖቼ ሰው የዘራውን ነገር ያጭዳል። እዚህ ክፍል ላይ ጠቅላላ ሐሳቡን ስትመለከቱ የተዘራ ዘር መከር ሆኖ እንደሚመጣ ማወቅ አለብን። በተለይ በሚቀጥሉት ምዕራፍ በሁለተኛ ሳሙኤል ላይ በጣም የሚያስገርም ነገር እናያለን። ዘር ከባድ ነገር ነው። በሕይወታችን ውስጥ እያንዳንዱ ቀን ንግግራችን፣ ድርጊታችን ዘር ነው። መልካም ዘር ብንዘራ መልካም ነገር እናጭዳለን። መጥፎ ዘር ብንዘራ በሕይወታችን ተከማችቶ የሚመጣው ነገር እንድናውቀው የሚያስፈልገው እንደዚሁ መጥፎ ነገር እንደሆነ ልናውቅ ያስፈልጋል። እያንዳንዱ ቀን፣ እያንዳንዱ ዓመት፣ እያንዳንዱ ወራት፣ እያንዳንዱ ቀናት ልናውቀው የሚያስፈልገው ሰዓቶቻችን እንኳን ሳይቀሩ በምርጫዎቻችን ላይ ወገኖቼ የተወሰኑ ስለሆነ ምርጫችን ትንሽ መስሎ በሚታየን ነገር እንኳን ሳይቀር ታውቃላችሁ እንደ እግዚአብሔር ሐሳብ እንድንወስን እግዚአብሔር ይርዳን። እነኚህ ውሳኔዎች ተጠራቅመው መጨረሻ ውጤቱ ወደ መጥፎ ነገር ይዘውን ስለሚሄዱ ሕይወታችንን በጥሩ እንዲጠናቀቅ እስከፈለግን ጊዜ ድረስ በመጥፎ ሁኔታ እንዳይጠናቀቅብን ከእግዚአብሔር ክብር ወገኖቼ፣ የእግዚአብሔርን ክብር በሕይወታችን ለማምጣት ምርጫችን መልካም ይሁን። ሌላው የመጨረሻው ይህንን ነገር በመጨረሻ እጅግ እንድናቅ የሚያስፈልገው ነገር ቅድም ተናግሬዋለሁ፣ ያለ እግዚአብሔር የሚለው ግን በዚህ ክፍል ውስጥ በተለይ በአንደኛ ሳሙኤል ውስጥ የሳኦልን ታሪክ ስንመለከት በጣም የሚያሳዝን ነገር የሆነው ከሳኦል የመንፈስ ቅዱስ ማንነት መነሳት ነው። ካለ እግዚአብሔር መንፈስ ምንም ነገር መስራት አንችልም። ክርስቲያን ወንድሞች ሆይ፣ በመጽሐፍ ቅዱሳችን ውስጥ ስታዩ በዚህ በአንደኛ ሳሙኤል ላይ ሶስት ጊዜ የእግዚአብሔር ቃል የሚናገረው ምንድን ነው? መንፈስ ምን አለግበት? መጀመሪያው ወረደበት የሚል ቃል ታገኛላችሁ። በመቀጠል ደግሞ በጣም የሚያስገርመው ነገር የእግዚአብሔር መንፈስ ከሳኦል ተለየ የሚል ነገር ታገኛለህ። ኧረ ዳዊት ይሄ ነገር በጣም ስለገባው ቅዱሱን መንፈስ ከእኔ ምን አትበል፣ አትውሰድ። በመታዘዝ ውስጥ ቅዱሱ መንፈስ ከኛ ጋር ይሆናል። ባለመታዘዝ ውስጥ ከእግዚአብሔር መንገድ በመውጣት ደግሞ የእግዚአብሔር መንፈስ ከኛ ይለያል። ሰው የእግዚአብሔር መንፈስ ከሕይወቱ ከተለየ ከዛ በኋላ ምን ማድረግ ይችላል? ከዛ በኋላ ሰዋዊ፣ ሰይጣናዊ ወገኖቼ ነገርን ሲሰራ ይኖራል። አጨራረሱ ደግሞ መጥፎ ይሆናል ማለት ነው። ክብር ለአምላካችን ይሁን። እግዚአብሔር በሰጠን ከእግዚአብሔር መንፈስ ጋር እንድንኖር እግዚአብሔር ይርዳን። በጥሩ ሁኔታ መጨረስ እንድንችል፣ በጥሩ ሁኔታ ወገኖቼ መጨረስ እንድንችል ውሳኔያችን፣ ምርጫችን ወገኖቼ እኔና የእናንተ ምን ይሆን? እንደ እግዚአብሔር ቃል ይሁን። ክብር ለአምላካችን ይሁን። እንጸልያለን። ጌታ የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን። ምርጫችን፣ ውሳኔያችን እንደ እግዚአብሔር ቃል ይሁን። ክብር ከዘለዓለም እስከ ዘለዓለም ለአምላካችን ይሁን። ሃሌሉያ። ዘላለማዊና ጻድቅ የሆንክ የሰራዊት ጌታ እግዚአብሔር ሆይ፣ ስለዚህ ሰዓትና ስለዚህ ጊዜ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ይህንን ትምህርት አስጀምረኸን እግዚአብሔር አምላክ ሆይ እዚህ ደረጃ እንድንደርስ ያደረግክ አንተ ስለሆንክ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ሃሌሉያ። ጌታ ሆይ፣ በዚህ ሰዓት እንጸልያለን። በአንድም ይሁን በሌላ ለሕይወታችን የተናገርከንን ነገር፣ በተሳሳትንበት ነገር እግዚአብሔር ሆይ ከሳኦል ሕይወት ተምረን ምሳሌ የሆነውን እውነተኛ ነገር እንድንከተል እንድትረዳን በኢየሱስ ክርስቶስ ስም እንጸልያለን። ማድረግ የሌለብንን እግዚአብሔር አምላክ ሆይ እንዳናደርግ፣ ከአንተ ጋር ባልተስማማንበት ነገር፣ እንደ ቅዱስ ቃልህ ባልሄድንበት ነገር እግዚአብሔር ሆይ መጨረሻችን ያማረ እንዲሆን፣ ባለን ዘመን እግዚአብሔር አምላክ ሆይ በእውነት ጌታ ሆይ ከአንተ ጋር ተስማምተን እንድንኖር፣ በነገር ሁሉ ጌታ ሆይ በተናገርከን እውነት እንድንኖር በኢየሱስ ክርስቶስ ስም እርዳን። ጌታ ሆይ፣ ይህንን አደርጋለሁ ያንን አደርጋለሁ ሳይሆን በአንተ በመታመን እግዚአብሔር አምላክ ሆይ ወደ አንተ እንድንቀርብ፣ ቅንነትን በፊትህ ይዘን እንድንቀርብ፣ ታዛዥነትን በፊትህ ይዘን እንድንቀርብ፣ ሕይወታችንም ከቅዱስ ቃልህ የተነሳ እግዚአብሔር ሆይ እንዲለወጥ እንዲባረክ፣ እግዚአብሔር አምላክ ሆይ ምርጫችን የአንተ መንገድ፣ የቃልህ መንገድ፣ የአንተ ሐሳብ፣ የዘላለም ሐሳብ እንዲሆን በኢየሱስ ክርስቶስ ስም እንጸልያለን። ጌታ ሆይ፣ በመልካም ጀምረናል። እግዚአብሔር ሆይ የደህንነታችን ጀማሪ አንተ ነህ፣ ፈጻሚም አንተ ስለሆንክ ጌታ ሆይ አንተ በእኛ ሕይወት ላይ መልካም አጨራረስ እንድንጨርስ ትፈልጋለህ፣ ትወዳለህ፣ ፈቃድህም ነው፣ ሐሳብህም ነው። እኛ ግን ጌታ ሆይ ከአንተ ጋር ተስማምተን አሜን ለፈቃድህ እንድንል እንድትረዳን በኢየሱስ ክርስቶስ ስም እጸልያለሁ።
ጌታ ሆይ፣ በአንድም ይሁን በሌላ በወንድሞቼና በእህቶቼ ሕይወት ላይ የዘላለም አምላክ እግዚአብሔር አምላክ ሆይ፣ በእውነት ጌታ ሆይ፣ በስህተት ውስጥ ያሉ ወገኖች ቢኖሩ እግዚአብሔር አምላክ ሆይ፣ በጌታ በኢየሱስ ስም ዛሬ መመለስ ይሆንልን። እግዚአብሔር አምላክ ሆይ፣ ንስሐ ይሆንልን። አላደርግም ከዚህ በኋላ እንደ እግዚአብሔር ሐሳብ እጓዛለሁ ብለን በዚህ ቀሪ ዘመናችን አንተን አስደስተን ጌታ ሆይ እንድናልፍ በኢየሱስ ስም እርዳን። ከትንሹ ነገር ጀምሮ እግዚአብሔር አምላክ ሆይ፣ ቃልህ የማይወደውን ውስጣችን ጌታ ሆይ የሚለንን ነገር እግዚአብሔር አምላክ ሆይ እንድንታዘዝ በኢየሱስ ስም እርዳን። ጌታ ሆይ፣ ሁሉ ለስምህ ክብር ይሁን። ስለነበረን ጊዜ ተመስገን። አሁንም ጌታ ሆይ፣ የሕዝብህ ፍጻሜ፣ የሕዝብህ አጨራረስ እግዚአብሔር ሆይ መልካም እንዲሆን በኢየሱስ ስም እጸልያለሁ። ሕዝብህ እግዚአብሔር አምላክ ሆይ፣ በእውነት ጌታ ሆይ ሕዝብህን እባርካለሁ። አጀማመሩ መልካም እንደሆነ አጨራረሱ መልካም እንዲሆን በኢየሱስ ስም እባርከዋለሁ። የእግዚአብሔር በረከት ይብዛላችሁ። የእግዚአብሔርን ሐሳብን በማድረግ የተባረካችሁ ሁኑ። ለእግዚአብሔር ቃል በመንቀጥቀጥ የተባረካችሁ ሁኑ። ሕይወታችሁ ክርስቶስ ኢየሱስን በመምሰል ወደ እርሱ በመጠጋት የተባረካችሁ ሁኑ። እግዚአብሔር ይባርካችሁ። እግዚአብሔር ሆይ እናመሰግንሃለን። ከዘላለም እስከ ዘላለም ስምህ ይባረክ። ስለነበረን ጊዜ ተመስገን። ቀሪውን ጊዜ ሁሉ ባርክልን። ክብር፣ ምስጋና፣ ታላቅነት፣ ዘላለማዊነትና ግርማዊነት፣ ልዑልነት ለታላቁ ስምህ ይሁን። በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም። እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን በእናንተ ላይ ያብራ፣ ይራራላችሁ። እግዚአብሔር ፊቱን ወደ እናንተ ያንሳ፣ ሰላምን ይስጣችሁ። በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ አንድ አምላክ ስም በሰላም ሂዱ። ክብር።